ትምህርታችንን ቀጥለን እንማራለን። ዛሬ ክፍል 10 እንበልና ራእይ ምዕራፍ 2 ከቁጥር 8 ጀምሮ እስከ 11 ድረስ ያለውን የሰምርኔስን ቤተክርስቲያን እንማራለን። በዚህም ያላችሁ በዚህም ቪዲዮ በተለያየ ቦታ ሆናችሁ አብራችሁን የዮሐንስ ራእይን መጽሐፍ እየተማራችሁ ያላችሁ ዛሬ እንግዲህ ከሰባቱ አብያተ ክርስቲያናት አንድ በአንድ እየተማርን የሰምርኔስ ቤተ ክርስቲያን ላይ ደርሰናል። ሁላችንም መጽሐፍ ቅዱሳችንን አንድ ላይ በማውጣት ክፍሉን ስፍራውን አንብበን እንጀምራለን። እንደዚህ ይላል ከቁጥር 8 ጀምሮ፣ በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም ይላል። ይህ የእግዚአብሔር ቃል ነው። ክብር ሁሉ ለኢየሱስ ብቻ ይሁን። ዛሬ እንግዲህ የሰምርኔስን ቤተክርስቲያን ነው በደንብ አድርገን የምናየው። በዋነኛነት እንደ ርዕስ ስለዚች ቤተክርስቲያን ባለፈው ስለ ኤፌሶን ቤተክርስቲያን ስንመለከት ፍቅር አልባ ቤተክርስቲያን ወይም ግዴለሽ ቤተክርስቲያን ብለን ነው ያየነው። እቺ ቤተክርስቲያን ደግሞ የተመሰገነች ቤተክርስቲያን ናት። የተሸለመች ቤተክርስቲያን ናት፣ የሰምርኔስ ቤተክርስቲያን። ቀጥታ ወደ ዛሬው ሐሳቤ ከመግባቴ በፊት ባለፈው ያየነውን ትንሽ revise እናድርግና ወደ ዛሬው ሐሳባችን ፈጠን ብለን እንገባለን። ባለፈው እንግዲህ ከኤፌሶን ቤተክርስቲያን ጋር በተገናኘ በተማርናቸው ትምህርቶች ላይ ሐዋርያው ዮሐንስ ኢየሱስ ክርስቶስ ለኤፌሶን ቤተክርስቲያን እንዲልክ በሰጠው መልእክቶች ውስጥ በጣም አስገራሚ ድንቅ የሆኑ መልእክቶችን ዛሬም ለኛ የምንካፈልበት እንደሆነ ተመልክተን ነበረ። ኢየሱስ ጌታ ነው እና ኢየሱስ ራሱን ያስተዋውቃቸዋል። በሰባቱ የወርቅ መቅረዞች መካከል የሚሄደው ብሎ ምን ማለት ነው? ኢየሱስ ክርስቶስ የቤተ ክርስቲያን ሕልውናዋ ነው። ኢየሱስ የቤተ ክርስቲያን ሕልውና ነው። ከዛ በመቀጠል ስራህን አውቃለሁ ብሎ ይናገራል እና ኢየሱስ ክርስቶስ የሚያውቀው ንግግራቸውን፣ ወሬያቸውን ሳይሆን ስራቸውን ነው። ኢየሱስ ጌታ ነው። ወሬና ንግግር ስራን አይተካም። ባለፈው በደንብ ተምረናል። ወሬ ንግግር ስራን አይተካም። ወጥተህ በ social media በተለያየ መንገድ ማውራትና መስራት እኩል አይደለም። ወሬና ስራ እኩል አይደሉም። ኢየሱስ ደግሞ የሚያውቀው የምታወራውን ነገር ሳይሆን የምትሰራውን ነገር ነው። ባለፈው እንደነገርኳችሁ ስለ ፍቅር፣ ፍቅር ማለት አጋፔ ነው፣ ፊሎ ነው፣ እንትን ነው እንትን ነው ተብሎ ስለ ፍቅር ብዙ ወሬ ማውራት እሱን አይደለም ሰማይ የሚቆጥርልህ፣ ስለ ፍቅር የምትሰራውን ስራ ነው። ስለዚህ ወሬና ስራ እኩል አይደለም። ኢየሱስ ደግሞ ወሬህን ንግግርን ሳይሆን ምንን አውቃለሁ አለ፣ ስራህን አውቃለሁ። እና እቺ ቤተ ክርስቲያን ፍቅርን በመጣሏ ምክንያት በፊት በነበረው ጊዜ ወደቀች፣ አሁን ደግሞ ጠፍታለች። አሁን ፍርስራሿ ብቻ ነው ያለው። ያኔ ከወዴት እንደወደቅ አስብ ብሎ ፍቅርን በመጣሏ ወደቀች። አሁን ደግሞ almost totally ጠፍታለች። በእነዚህ በሰባቱም አብያተ ክርስቲያናት ላይ የምንመለከተው ግለሰብን የሆነ ሰውን የሚመለከት አይደለም፣ አካሉን ቤተ ክርስቲያንን የሚመለከት ነው። አሁን ፍቅር እያልኩ የሆነ ነገር እያልኩ ሳወራ የሆነ ግለሰብን የሆነ አንድ መሪን የሆነ ሰውዬ ሳይሆን አካሉን ቤተ ክርስቲያንን የሚመለከት ጉዳይ ነው የምናወራው። እነዚህ ሰዎች በመሰረቱ አንድ ነገር ታውቃላችኋ። ፍቅር የሚባለውን ነገር እናንተ ከተዋችሁት እንጂ አይጠፋም ፍቅር።
ምክንያቱም እግዚአብሔር ፍቅር ነው። ፍቅር እግዚአብሔር ስለሆነ ፍቅር መቼም ቢሆን ሊጠፋ አይችልም፣ እናንተ ከተዋችሁት እንጂ። እነዚህ የኤፌሶን ቤተክርስቲያን አውቀው ሆነ ብለው ነው ፍቅርን የተዉት። ሆነ ብለው ነው ፍቅርን የተዉት። አንድ ነገር ታውቃላችሁ፣ ከእግዚአብሔር ጋር እንደመሆን ለእግዚአብሔር መስራት እኩል አይደሉም። ለእግዚአብሔር መስራት ከእግዚአብሔር ጋር መሆንን አይተካውም በጭራሽ። እና ፍቅር ስሜት አይደለም። የሆነ ሲሰማችሁ ሞቅ ሞቅ ሲላችሁ ምናምን የምታደርጉት ስሜት አይደለም። ፍቅር ስሜት ሳይሆን ተግባር ነው። ፍቅር ደግሞ ወደ ላይም ነው ወደ ጎንም ነው አይደለ? ያ የሕጉ አስሪቱ ትእዛዝ በሁለት አይደለም የሚከፈለው። እግዚአብሔር አምላክህን ውደድ፣ እግዚአብሔር አምላክህን አምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ ብሎ አምስቱ ወደ ላይ ነው ውደድ። አምስቱ ደግሞ ባልንጀራህን እንደ ራስህ ውደድ፣ የባልንጀራህን ነገር አትመኝ። አምስቱ ወደ ጎን ነው። ፍቅር ወደ ላይም ነው ወደ ጎንም ነው። ክብር ለኢየሱስ ብቻ ይሁንለት። ፍቅር አልባ ክርስትና ትርፉ ድካም ነው። ፍቅር አልባ ክርስትና ትርፉ ልፋት ነው፣ ትርፉ ድካም ነው። ስለዚህ በፍቅር እንድንኖር፣ በፍቅር እንድንመላለስ፣ በፍቅር እንድንወጣ፣ እግዚአብሔርን እንድንወደው፣ ከጎናችን ያሉ ወንድሞቻችንን ባልንጀሮቻችንን እንድንወድ እግዚአብሔር ጸጋን ያብዛልን። አሜን በሉ። ኢየሱስ ጌታ ነው። አንድ ነገር ልንገራችሁና ላስታውሳችሁና ወደ ዛሬው ትምህርታችን እንገባለን። ብዙዎቻችሁ እንግዲህ ስለ ሰርግ ታውቃላችሁ ብዬ አስባለሁ። ስለ ሰርግ አንዳንዶቻችን በሰርግ አግብተንም ሊሆን ይችላል። አንዳንዶቻችን ሰርግ ሚዜ ሆነንም በተለያየ አቅጣጫ ምናምን አይተን ሊሆን ይችላል። ሰርግ ላይ ስታዩ፣ ሰርግ ላይ ስትመለከቱ ብፌ አለ፣ የሚበላ ብፌ አለ አይደለ? የሚበላ ብፌ አለ። ከዛ ሙሽሪትና ሙሽራ ቁጭ ይላሉ። የታደመው ሰው አለ፣ ሚዜዎች ምናምን አሉ። እዚህ ጋር ያለውን ብፌ አሪፍ ነገር ለመብላት ከተፈለገ አንድ ሰው መጠጋት ያለበት ወደ ምግቡ ወደ ብፌው አይደለም መጠጋት ያለበት፣ ወደ ሙሽራው ነው አይደለ? ብፌውን የመጀመሪያ የሚያነሳው ማን ነው? የፈለገ ዶክተር ቢቀመጥ፣ prime minister ቢቀመጥ፣ ማንም ቢቀመጥ በዛች ሰዓት ላይ ብፌውን የመጀመሪያ የሚያነሳው ሙሽራው ነው አይደለ? ከሙሽራው ቀጥሎ ደግሞ ከሙሽራው አጠገብ ያሉ ሰዎች ናቸው የሚያነሱት አይደል? አንድ ሰው ጥሩ ምግብ ለመብላት ብሎ መጥቶ ብፌዋ ጋር ቁጭ ቢል መጨረሻ ላይ አትክልት አትክልት ነው የሚበላው። መጨረሻ ላይ ሰው ሁሉ በልቶ ከጨረሰ በኋላ አትክልቷን ነው። አሪፍ ነገር ለመብላት ከፈለገ መጠጋት ያለበት ወደ ብፌው ሳይሆን ወደ ሙሽራው ነው። ሙሽራው ጋር ተጠግቶ ሙሽራው የመጀመሪያ ካነሳ ቀጥሎ የሚበላው እሱ ነው። ስለዚህ በህይወት መንገዳችሁ ላይ ማድረግ ያለባችሁ ነገር ቢኖር አንድ ጉዳይ ነው። በህይወታችሁ ምርጥ ምርጥ የህይወት ነገር መኖር ከፈለጋችሁ፣ አሪፍ አሪፍ ነገር በህይወታችሁ ላይ እንዲሆን ከፈለጋችሁ ወደ ሙሽራው ወደ ኢየሱስ ነው መጠጋት ያለባችሁ። ወደሆነ ወደ ጥቅማ ጥቅም ሳይሆን፣ ወደሆነ somebody፣ ወደሆነ አገልጋይ፣ ወደሆነ ሰው ሳይሆን፣ ወደሆነ ነገር ሳይሆን አሪፍ ነገር ህይወታችሁ ላይ እንዲመጣ ከፈለጋችሁ፣ ጥሩ ጥሩዋን መብላት ከፈለጋችሁ ይሄንን አድርጉ። ወደ ሙሽራው ነው መጠጋት ያለባችሁ። በዛ ጊዜ አሪፍ አሪፉ ነገር የእናንተ ይሆናል። ወደ ኢየሱስ ተጠጉ። ኢየሱስ ጌታ ነው። የሚያዋጣው እሱ ነው። ተጠግታችሁበት ቆረቆረኝ የማትሉ፣ ተጠግታችሁበት አልተመቸኝም የማትሉት ሰው እኮ ዛሬ አይታችሁ ትናንትና ሌላ ነው። ዛሬ ተጠግታችሁ ትናንትና ስትመጡ ሌላ ነው። ሁሌም ሕያው የሆነ ብትጠጉት ብትጠጉት የማይጨረስ የማይሰለች ሁሌም ድንቅ አዲስ የሆነ ኢየሱስ ብቻ ነው።
አሜን።
እንደ ሰርግ ቤት ወደ ብፌ እንዳትጠጉ፣ ወደ ሙሽራው ተጠጉ። ምርጥ ምርጥ ነገር ትበላላችሁ።
አሜን።
ክብር ለኢየሱስ ብቻ ነው። እሺ፣ ወደ ዛሬው ትምህርታችን እንገባለን። ክብር ሁሉ ለኢየሱስ ክርስቶስ ይሁንለት። እንግዲህ ከሰምርኔስ ቤተ ክርስቲያን ከሰባቱ አብያተ ክርስቲያናት መካከል መልእክት ከተላከላቸው ሁለተኛዋ ቤተ ክርስቲያን የሰምርኔስ ቤተ ክርስቲያን ናት።
በእስያ Minor Asia ላይ የምትገኝ፣ ከኤፌሶን ቀጥላ፣ ከኤፌሶን በስተ ምስራቅ በኩል ወደ 40 ማይል አካባቢ ጠጋ ብላ የምትገኝ ሁለተኛዋ መልእክት የተላከላት ቤተ ክርስቲያን የሰምርኔስ ቤተ ክርስቲያን ትባላለች። ቀጥታ ወደ ሰምርኔስ የተላከውን መልእክት ከማየታችን በፊት አንዳንድ background፣ ባለፈው ለኤፌሶን ቤተ ክርስቲያን የተላከውን መልእክት ስናነብ አንዳንድ background ኦችን እንደሰራን ለሰምርኔስም ቤተ ክርስቲያን ቀጥታ ወደ መልእክቱ ከመሄዳችን በፊት አንዳንድ background ኦችን እንስራ። የሰምርኔስ ከተማ ምን ይመስላል? የሰምርኔስ ቤተ ክርስቲያን ምን ትመስላለች? እንዴት ነው የተመሰረተችው? ከተማው ላይ ያለው ተጽዕኖ ምንድን ነው? ሁኔታው ላይ ምንድን ነው? ባለፈው አይተናላ የኤፌሶንን ቤተ ክርስቲያን አንዳንድ የከተማዋን ሁኔታ። ስለዚህ ወደ መልእክቱ ከመግባታችን በፊት በመጀመሪያ የሰምርኔስ ከተማ ብላችሁ ጻፉ። እንግዲህ እቺ የሰምርኔስ ከተማ በመሰረቱ ቅድም እንደነገርኳችሁ የተመሰገነች ቤተ ክርስቲያን ናት። የተሸለመች ቤተ ክርስቲያን። የኤፌሶን ቤተ ክርስቲያን ምን አይነት ናት? ግድ የለሽ ወይም ፍቅር አልባ ቤተ ክርስቲያን ናት። እቺ ደግሞ የሰምርኔስ ቤተ ክርስቲያን የተሸለመች የተመሰገነች ቤተ ክርስቲያን ናት። ክብር ለኢየሱስ ይሁን። ከሰባቱ አብያተ ክርስቲያናት መካከል አሁን ባለው እስከዚህ ድረስ አምስቱ አብያተ ክርስቲያናት እንዳልነበሩ ሆነው ጠፍተዋል፣ ወድመዋል። አምስቱ አብያተ ክርስቲያናቶች ፍርስራሻቸው ብቻ ነው ያለው። ከሰባቱ ሁለቱ ብቻ ናቸው አሁን ድረስ ያሉት። እሱም የመጀመሪያዋ የሰምርኔስ ቤተ ክርስቲያን እና ሁለተኛዋ የተመሰገነችው ያልተነቀፈችው ቤተ ክርስቲያን የፊላዴልፊያ ቤተ ክርስቲያን ናት። ሌሎቹ አምስቱም ቤተ ክርስቲያን በዚህ ሰዓት አሁን ጠፍተዋል። ፍርስራሻቸው ብቻ ነው ያሉት፣ ወድመዋል። እቺ ቤተ ክርስቲያን ተመስግና ተሸልማ እስከ አሁን ድረስ አለች። እቺ ቤተ ክርስቲያን ኢየሱስ ጌታ ነው። በኋላ ላይ ነግራችኋለሁ በምን አይነት ሁኔታ እስካሁን ድረስ እንድትኖር ምክንያት የሆናትን ነገር በኋላ ላይ ነግራችኋለሁ። እቺን የሰምርኔስን ከተማ ስንመለከት አሁን ባለው ቱርክ ሀገር ብትሄዱ አለች። አሁን እቺ ከተማ ስሟ ተቀይሮ ኢዝሚር ትባላለች። አሁን ቱርክ ብትሄዱ አለች። እቺ ከተማ በጣም አምሮባት በጣም ውብ ሆናች። ሌሎች ከተማዎች ጠፍተዋል። እነ ኤፌሶን እነ ጴርጋሞን ምናምን ወድመዋል። ፍርስራሻቸው ብቻ ነው ያለው። እቺ ከተማ ግን እስካሁን ድረስ አለች። ኢየሱስ ጌታ ነው። የተመሰገነች ቤተክርስቲያን ያለችባት ከተማ ናት። የተሸለመች ቤተክርስቲያን ያለችባት ከተማ ናት። እና አሁን ቱርክ ብትሄዱ ስሟን ቀይረዋት ኢዝሚር ብለው ጠርተዋል። ከኤፌሶን ቅድም እንደነገርኳችሁ በስተ ምስራቅ በኩል ወደ 40 ማይል አካባቢ ርቃ የምትገኝ ቤተክርስቲያን፣ በ Minor Asia የምትገኝ ቤተክርስቲያን ናት። እንግዲህ ባለፈው ኤፌሶን ማለት ምን ማለት ነው ብለናል? የተወደደ ውብ ማለት ነው ብለናል። ይሄ ደግሞ ሰምርኔስ ማለት ከርቤ ወይም መራራ ማለት ነው። የስሙ ትርጉም ሰምርኔስ ማለት ከርቤ ወይም መራራ ማለት ነው። እንግዲህ ከስሙ የምትረዱት የሆነ ነገር ይኖራል። ሰምርኔስ ማለት ከርቤ ወይም መራራ። ከርቤ ታውቃላችሁ ብዬ አስባለሁ። እንግዲህ ብዙ ጊዜ ኢትዮጵያም አለ፣ እንደ ዕጣንነት የሚጠቀሙት፣ እንደ መልካም መዓዛ ያለው፣ መልካም ሽታ ያለው፣ ግን ስትቀምሱት እጅግ በጣም መራራ የሆነ፣ እጅግ በጣም መራራ የሆነ፣ ነገር ግን ለመዓዛነት ለሽታነት አሁንም ሀገራችን ላይ የሚጠቀሙት አይነት ነው። እዚች ከተማ ላይ ይሄ ከርቤ የሚባለው ነገር በጣም በብዛት ይመረታል፣ በጣም በብዛት ይዘዋወራል። እና ለዚች ቤተ ክርስቲያን ከርቤ ወይም መራራ ብሎ ይህንን ስም ሲሰጣት ከዚች ቤተ ክርስቲያን በምን አይነት እዚች ቤተ ክርስቲያን ውስጥ ባለው የህይወት መንገድና ጎዳና ሀገሪቷ የምታመጣባቸው ጫናና ተጽዕኖ መረዳት ቀላል ነው። ከርቤ ታውቃላችሁ፣ በመጽሐፍ ቅዱሳችን ላይ በጣም ብዙ አስተዋጽኦ፣ በጣም ብዙ ጥቅሞች አሉ። ለምሳሌ ሽቶ የሚቀመመው ከከርቤ ነው። ለምሳሌ ለመስዋዕትነት መስዋዕቱ ወደ እግዚአብሔር ሲቀርብ አንድ ላይ አብረው ከሚያቀርቡት ነገር አንዱ ከርቤ ነው። ኢየሱስ ክርስቶስ ሲወለድ ሰብአ ሰገሎች ይዘውለት ከመጡት ስጦታ አንዱ ከርቤ ነው አይደለ? ከርቤ፣ ዕጣንና ወርቅ ይዘውለት መጡ አይደለ? ስለዚህ እንደ ስጦታነት የሚገለገል፣ እንደ መስዋዕትነት ለሽቶ ለመቀመም ደግሞ ዮሐንስ ወንጌል ምዕራፍ 19 አካባቢ ስታነቡ ኒቆዲሞስ የኢየሱስ ክርስቶስን አስክሬን ለመቀባት ይዞ የመጣው አንዱ ከርቤ ነው። ስለዚህ ሬሳንም ለመቀባት እንዳይሸት ለማድረግም እንደ preservation ም የሚያገለግል በጣም ብዙ ጥቅም ያለው ነገር ነው ከርቤ የሚባለው። በዚች ሀገር ላይ በጣም በብዛት ይሸጡታል፣ በጣም በብዛት ያዘዋውሩታል። እቺ የሰምርኔስ ከተማ እጅግ በጣም የምታምር ባለጠጋ የሆነች ከተማ ናት። በደንብ አድርጋችሁ ስሙኝ። አሁን በኋላ ላይ ኢየሱስ ሲነግር ለዚች ቤተ ክርስቲያን ድህነትን አውቃለሁ ይላል። ይህንም በኋላ ነው ሚስጥሩን። ግን እቺ ቤተ ክርስቲያን፣ እቺ የሰምርኔስ ከተማ በጣም ባለጠጋና ውብ የሆነች ከተማ። እኔ ለራሴ ጥያቄ እየጠየቅኩ ነበረ። ከተማዋ ባለጠጋ ሆና፣ ከተማዋ ሀብታም ሆና እንዴት አማኞች ድሃ ሊሆኑ ቻሉ? እንዴት ቤተ ክርስቲያኒቷ ድሃ ልትሆን ቻለች? በኋላ ላይ ሚስጥሩን ነግራችኋለሁ። እና በጣም ባለጠጋ የሆነች ከተማ ናት። በጣም ውብ የሆነች ከተማ ናት። ባለፈው ስነግራችሁ በኤፌሶን ከተማ ላይ ሁለት ታላላቅ ጣዖታቶች አሉ ብዬ ነግሬያችኋለሁ። የመጀመሪያው ሮማውያን ዲያ ብለው የሚጠሯትና ግሪኮች ደግሞ አርጤምስ ብለው የሚጠሯት ጣዖት ነበረች በኤፌሶን ከተማ። በሰምርኔስ ከተማ ደግሞ አፖሎ የሚባል እና አፍሮዳይትስ የሚባል የዝሙት ጣዖታቶች አሉ በዚች ከተማ ላይ። በዚህ የጣዖት ቤት ውስጥ 1000 prostitute የሆኑ ሴቶች አሉ፣ ወይም የዝሙት 1000 ሴቶች አሉ። ሰው ወደዚህ ቤተ ጣዖት ገብቶ አምልኮ የሚፈጽመው፣ አምልኮ የሚያከናውነው እርኩሰት በመፈጸም ነው። ዝሙት 1000 ሴቶች አሉ እዛ ቤተ ጣዖቱ። አፖሎና አፍሮዳይትስ የሚባሉ ጣዖቶች ቤት ውስጥ 1000 ሴቶች አሉ። ወደዛ ሲገባ እርኩሰት በመፈጸም ነው የሚሰራው እና በጣዖት የተጨናነቀች፣ እንደውም በዚች ከተማ ላይ የአማልክቶች ተራራ የሚባል ተራራ አለ። ጣዖታቶች በአጠቃላይ ተሰባስበው የራሳቸውን ceremony የሚያደርጉበት ተራራ ጭምር እስክታቋቁም ድረስ እጅግ በጣም በጣዖታቶች ቁጥጥር ስር የነበረች። በኋላው መልእክቶችን ስናይ ይሄ ነገር መሰረታዊ ስለሆነ አማኞች ላይ መከራ የሚያመጣባቸው አንዱ ጉዳይ ይሄ ነው። ጣዖት አናመልክም ሲሉ መከራ ያመጡባቸዋል። አሁን ይሄ ቁልፍ ነገር ነው የምነግራችሁ፣ በደንብ አድርጋችሁ ስሙኝ። እና እጅግ በጣም በጣዖት የተጨናነቀች ናት። በዛ ከተማ ላይ ያሉ ሰዎች በአጠቃላይ ወደዚህ ጣዖት ቤት እየሄዱ ይሄንን ጣዖት worship ያደርጋሉ። ለዚህ ጣዖት አምልኮ ያቀርባሉ። ለዚህ ጣዖት ስግደት ያቀርባሉ። ለዚህ ጣዖት ክብር ይሰጣሉ። ከዛ በመቀጠል በጣም ሀገሪቷ ላይ የገነነ ነገር ምንድን ነው ብትሉ ለቄሳር የአምልኮ ቤተ መቅደስ አለ በዛች ከተማ ላይ። እቺ ከተማ ቄሳር የሚባለው ንጉሥ ለሱ ታማኝነቷን ለመግለጽ፣ ለሱ ያላትን አክብሮት ለመግለጽ ለቄሳር ቤተ መቅደስ አሰርታ በዛ ቤተ መቅደስ ውስጥ ሰዎች ቄሳርን እንዲያመልኩ ታደርጋለች። ራሷን ደግሞ ቄሳርን ታመልክ ነበረ። ለቄሳር ቤተ መቅደስ ሰርተውለታል እንዲመለክ። ለቄሳር ጌታ ነው ብለው፣ ቄሳር Lord ነው ብለው፣ ቄሳር ኩሪዮስ ነው ብለው፣ ቄሳር አምላክ ነው፣ ቄሳር ጌታ ነው፣ ቄሳር የበላይ ነው ብለው እንዲመለክ። ለዚህ ነው የሰምርኔ ቤተ ክርስቲያን ሰዎች እንደዚህ ብለው ይጠይቃሉ። ቆይ የስልጣን ሁሉ የበላይ ያለው በቄሳር እጅ ነው በኢየሱስ እጅ ነው ብለው ይጠይቃሉ። ሐዋርያው ዮሐንስ ደግሞ የመጀመሪያውና የመጨረሻው ብሎ ያስተዋውቃቸዋል። መጀመሪያ ላይ ባለስልጣኑ ኢየሱስ ነው፣ መጨረሻ ላይ ባለስልጣኑ ኢየሱስ ነው። ኢየሱስ ጌታ ነው። እና በደንብ እየሰማችሁኝ ነው። በዚች ቤተ ክርስቲያን አሁን እኔና እናንተ አዲስ አበባ ውስጥ ኢየሱስ ያድናል ብንል በዛ ከተባለ የሆነ ሰው ቢሰድበን እንጂ አንገታችንን የሚቀላ ማንም የለም።
የሆነ ነገር የሚያደርገን ማንም የለም። በዚህ ጊዜ ላይ ነገስታቶች እንደ አምላክ በሚመለኩበት ጊዜ ከአንድ ሰው ጋር ብትጋጭ ምንም ችግር የለውም። ከአንድ ሰው ጋር ብትጣላ ምንም ችግር የለውም። ከንጉስ ጋር ከተጣላክ፣ ከንጉስ ጋር ከተጋጨ በእያንዳንዱ እርምጃ ሞት ነው የሚከተለ። በእያንዳንዱ ኮቴ የሞት ሽታ ነው የሚከተለ። የምትኖርበትን ስፍራ እያንዳንዱን አቅጣጫዎችን እየተከታተለ ወጥመድ እየዘረጋ ሞት ነው የሚደግስልህ። ክብር ለኢየሱስ ይሁን። እና ሲዛር የሚባለው ወይም ቄሳር የሚባለው አምላክ ነው ተብሎ በዚች ከተማ ላይ ቤተ መቅደስ ተገንብቶለት ታላቅ palace ተሰርቶለት ይመለካል። ጌታ ነው ተብሎ፣ አምላክ ነው ተብሎ፣ ንጉስ ነው ተብሎ፣ የሁሉ የበላይ ነው ተብሎ ይመለካል ቄሳር የሚባለው። እቺ ከተማ እጅግ በጣም የአማልክቶች መናሪያ የሆነች፣ ሲሳራቻቸውን የምታስመልክ ባለጠጋ የሆነች፣ በጣዖታቶች በእርኩሰት immorality የተጨማለቁ የጣዖታት ቤቶች የነበሩባት ከተማ ናት የሰምርኔስ ከተማ። አሁን እየሳላችሁት ነው ከተማዋን። ክብር ለኢየሱስ ይሁን። ለዚች ቤተ ክርስቲያን በዚች ሀገር ላይ ለምትኖረው ለዚች ቤተ ክርስቲያን ነው መልእክት የሚጽፍላት። አሁን ስለ ሰምርኔስ ከተማ ይሄንን ከነገርኳችሁ በመቀጠል የሰምርኔስ ቤተ ክርስቲያን ብላችሁ ጻፉ። የሰምርኔስ ቤተ ክርስቲያን እንዴት ተመሰረተች? ማን ነው የመሰረታት? ማን ነው እያገለገላት የነበረው ካላችሁ ከዚህ በፊት እንደነገርኳችሁ ከኤፌሶን ቤተ ክርስቲያን በስተቀር ስድስቱን ቀሪዎችን ቤተ ክርስቲያናቶች ሐዋርያ ዮሐንስ እንደመሰረታቸው ነው የሚታመነው። እና ሐዋርያ ሥራ ምዕራፍ 19ን ስታነቡ ሐዋርያው ጳውሎስ በኤፌሶን ከተማ እያገለገለ ያለ እቺ የሰምርኔስ ከተማ ወንጌልን የሰማችው ከኤፌሶን ቤተክርስቲያን ነው። ኤፌሶን ቤተክርስቲያን እናት ቤተክርስቲያን ናት። እናት ዋና በጣም ግዙፍና giant የሆነች ቤተክርስቲያን ናት የኤፌሶን ቤተክርስቲያን። እቺ ደግሞ የሰምርኔስ ቤተክርስቲያን ከኤፌሶን ቤተክርስቲያን ነው ወንጌልን የሰማችው። ሐዋርያው ጳውሎስ ጢራኖስ የሚባል የትምህርት ቤት የቴዎሎጂ አዳራሽ ተከራይቶ ሲያስተምር ከእስያ አካባቢ አንዳንድ ሰዎች መጥተው ወንጌልን ይማሩ ነበረ እና ሐዋርያው ጳውሎስ ሲያስተምር ሐዋርያው ዮሐንስ ደግሞ በሰምርኔስ ሀገር የሰምርኔስን ቤተ ክርስቲያን መሰረታት። ስለዚህ ጳውሎስ አገልግሏታል እና ሐዋርያው ዮሐንስ ይህንን የዮሐንስ ራእይን መልእክት የጻፈልን ሐዋርያው ጀግናው እችን ቤተ ክርስቲያን አገልግሏት ነበረ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። አሁን ቀጥታ ወደ መልእክታችን እንገባለን። የመጀመሪያ ከተማዋን ነገርኳችሁ በምን አይነት ሁኔታ ላይ እንዳለ። ሁለተኛ ደግሞ የቤተ ክርስቲያኒቷን ሁኔታ ነገርኳችሁ። ከዛ በመቀጠል መልእክታችንን እንጀምራለን። አንደኛ ኢየሱስ ራሱን ያስተዋውቃቸዋል። ከዚህ በፊት እንግዲህ 7 8 አይነት ደረጃዎችን ነግሬያችሁ ነበረ። ሰባቱንም ቤተክርስቲያን እስክንጨርስ ድረስ በእነዚህ step ኦች ነው የምንሄደው። የመጀመሪያ ኢየሱስ ራሱን ያስተዋውቃቸዋል። ራሱን ሲያስተዋውቃቸው እንደዚህ ብሎ ይነግራቸዋል። ሞቶ የነበረው ሕያው የሆነው መጀመሪያውና መጨረሻ የሆነው እንዲህ ይላል ይላል። ኢየሱስ ጌታ ነው። አሁን ኢየሱስ ለእያንዳንዱ ቤተክርስቲያን ለኤፌሶን ቤተክርስቲያን ራሱን ሲያስተዋውቅ በቤተ ክርስቲያኒቷ ሁኔታ ነው ራሱን ያስተዋወቀው አይደለ? መቅረዝን ከስፍራ አነሳለሁ ለማለት በሰባቱ የወርቅ መቅረዝ መካከል የሚመላለሰው ብሎ በቤተ ክርስቲያኒቷ ሁኔታ ነው ራሱን የሚያስተዋውቀው። ለምሳሌ እንበልና እኔ አሁን ጤና ባለሙያ ነኝ። ሆስፒታል ስሄድ ዶክተር እንትና እባላለሁ እላለሁ። Church ስመጣ አገልጋይ እንትና እባላለሁ እላለሁ። የእናቴ ጓደኞች ቢያገኙኝ የእናቴ ልጅ ነው እላለሁ።
ልጅ ነኝ እላለሁ። በእያንዳንዱ ቦታ ራሴን የማስተዋውቀው ከሁኔታው ጋር በተገናኘ ነው። እኔ ስንት ነኝ? እኔ ስንት ነኝ? ሆስፒታል ስሄድ ሌላ በረከት ነው እንዴ? እዚህ church ሲመጣ ሌላ በረከት ነው። የሆነ ቦታ ሲሄድ ምናምን ሌላ አንድ በረከት ነው። ግን ሆስፒታል ለሐኪሞች ራሴን እንደ ዶክተር፣ እዚህ ጋር ለአገልጋዮች ራሴን እንዳገል አንዱ እንደ ሁኔታው ነው ራሴን ማስተዋውቀው። እንደዚሁም ለሰምርኔስ ቤተክርስቲያን ሲናገር እቺ ሰምርኔስ ቤተክርስቲያን እጅግ በጣም በአስጨናቂ መከራ ውስጥ ስቃይ ውስጥ ናት ያለችው። ግራ በሚያጋባ፣ ተስፋ በማይታይበት፣ በጨለመ፣ ወደፊት ነገን እንኖራለን በማይባል በአሰቃቂ የመከራ ሁኔታ ውስጥ ነው ያለችው። ለዚች ቤተ ክርስቲያን ሞቶ የነበረው ሕያው የሆነው ሲባል መጽናናትን ታገኛለህ። አሁን ስቃያችሁ እንደ ስቃይ ብቻ አያበቃም፣ ሕያውነት አለው ይላችኋል። እንደ ተሰቃያችሁ አትቀሩም፣ ከስቃያችሁ ነፃ ትወጣላችሁ። ኢየሱስ ክርስቶስ ሞቶ የነበረው ይልና ሞቶ አልቀረም፣ አሁን ግን ሕያው ነው። አደበካታያ ኢየሱስ ሞቶ እንደነበረ ሁሉም አይተውታል። እንደሞተ ሁሉም ያውቃሉ። ከሙታን መነሳቱን ሊያስዋሹ ፈልገው ነበረ። አልተነሳም፣ አስክሬኑ ሰርቀውት ነው፣ እንዲና እንዲህ አድርገው ነው ብለው ሊያስዋሹ ሞክረው ነበረ። እንደዚህ ብሎ ኢየሱስ ራሱን ያስተዋውቃቸዋል። ሞቶ የነበረው ይላቸዋል። ሞቼ ነበረ ካለ በኋላ አሁን ግን አለ ሕያው የሆነው አለ፣ ሞቼ አልቀረውም አለ። መቃብር ይዞኝ አላስቀረኝም አለ። እነ እንትናን ይዞ ያስቀረ ቄሳር ቢሆን እንኳን ከሞተ በኋላ መቃብር ይዞ ያስቀረዋል አለ። ከአፈር በታች ከገባ በኋላ ተመልሶ አይወጣም አለ። እኔ ግን አለ ሞቼ ነበር አለ፣ አሁን ግን ሕያው ነኝ። ድምፃችሁን ጮክ አድርጉና ኢየሱስ ሕያው ነው በሉ። አረ ተናገሩ፣ ኢየሱስ ሕያው ነው በሉ። ሰሞኑን አክብረናል ትንሣኤውን። ኢየሱስ ጌታ ነው። እሱ ሕያው ነው። ሞቼ ነበር አለ። ትላንትና ከዚህ በፊት እኔንም አሰቃይተው አሰቃይተው፣ እኔንም ተፍተውብኝ፣ እኔንም በመስቀል ላይ አንጠልጥለው መከራ አሳይተውኝ፣ ስቃይ አሳይተውኝ፣ እኔንም ገለውኝ ነበረ። እኔንም ከመቃብር በታች አስገብተውኝ ነበረ። አሁን ግን አለ ሞቼ አልቀረውም አለ። አሁን ግን አለ መቃብሩ ተደፍኜ አልቀረውም አለ። አሁን ግን ሕያው ነኝ አለ። ሞትን አሸንፌ ተነስቻለሁ አለ። አሁን ለእኔና ለእናንተ ምንም ላይመስል ይችላል። እነዚህ ሰዎች ግን ይጽናናሉ። ቀና ቀና፣ ምክንያቱም በአሰቃቂ መከራ ውስጥ ነው እያለፉ ያሉ። ቆይ በኋላ ላይ መከራን አውቃለሁ የሚለውን ስነግራችሁ ነግራችኋለሁ። በአሰቃቂ በአስጨናቂ መከራ ውስጥ እያለፉ ኢየሱስ እንደዚህ ይላቸዋል፣ ሞቶ የነበረው ይላቸዋል፣ አሁን ግን ሕያው የሆነው ኢየሱስ ሕያው ነው። ይሄ የአዲስ ኪዳን ጥግ ላይ ያለ መልእክት አይደለም፣ ዋና መልእክታችን ነው። ኢየሱስ ሕያው ነው። አሁን አንድ ሰው መጥቶ ትንሣኤ አለ እንዴ ብሎ ቢጠይቀኝ አለ የለም ብዬ ግራ አልጋባም። የትንሣኤ reference ኤ፣ የትንሣኤ የሕያውነት ማጣቀሻዬ እንትና ሳይሆን ኢየሱስ ነው። ኢየሱስ ጌታ ነው። አንተ ከሞት በኋላ ሕይወት አለክ እንዴ ሲባል አልሸማቀቅም። አዎ ነው የምለው። ለምን ከተባለ ሞቶ የነበረው አሁን ግን ያልሞተ፣ ሞት ይዘው ዘንድ ያልቻለ ሕያው የሆነ ኢየሱስ አለኝ። የመጀመሪያ ራሱ ሲያስተዋውቃቸው በዚህ ነግራቸዋል። ሞቶ የነበረው ሕያው የሆነው ኢየሱስ ጌታ ነው። ሞቱ ትናንትና አልፏል። ሕያውነቱ ለዘላለም ነው። ሕያውነቱ ለዘላለም ነው። ባካችሁ የኔና የእናንተ ጌታ ሞቶ የቀረ አይደለም። ሞት ይይዘው ዘንድ ያልቻለ ኢየሱስ ጌታ ነው። ማንንም እኮ ሞት ይዞ አስቀርቶታል። ማንም ላይ ሞት ሰልጥኗል። ማንም ላይ ቄሳር የሚባለው ላይ ራሱ እነሱ ቄሳርን እንኳን ሞት ይዞ አስቀርቶታል። የኔና የእናንተ ጌታ ግን ከሞት ጋር ተስማምቶ አይደለም ሞትን አሸንፎ የተነሳ፣ ከሞት ጋር ውል ተዋውሎ አይደለም እባክህ ልቀቀኝ አትልቀቀኝ ተባብሎ ሰው ሞትን ሰብሮ የተነሳ። ኢየሱስ ከሞት ሲነሳ ሞት ተጠራ። ሞት ሆይ መውጊያ የታለ ተባለ። የሞትን መውጊያ የሰበረ፣ የሲኦልን ኃይል ያጠፋ የትንሣኤው ጀግና ኢየሱስ ሕያው ነው። ሕያው ነኝ አለ። ትናንትና እኔ ላይ መከራ አሳይተውብኝ ነበር፣ አይዞ በርታ፣ ሕያው ነኝ አለ። ሕያው ነኝ አለ። ይህንን ሲነግራቸው ይታደሳሉ። ወደ ኋላ ከመከራ ብዛት የተነሳ ፈርተው ወደ ኋላ ሊመለሱ የሚዳዳቸው እንኳን መጠንከር ይጀምራሉ። እንደገና ኃይል ያገኛሉ። እንደገና ትንሣኤ ያገኛሉ። የኔና የእናንተ ጌታ ሞቶ ሞቶ የቀረ አይደለም፣ የተነሳ ለዘላለም ሕያው የሆነ ነው። ሁለተኛ እንደዚህ ብሎ ያስተዋውቃቸዋል። መጀመሪያና መጨረሻ እኔ ነኝ አላቸው። አንድ ክፍል ላይ ያችሁ ኢሳይያስ ምዕራፍ 48 ላይ ይህንን ቃል ቀጥታ የተጠቀመበት አንድ ክፍል አለ። ኢሳይያስ የተጠቀመበት ምዕራፍ 48 ከቁጥር 12 ላይ እንደዚህ ይላል። ጥቅሱን ጻፉትና እኔ ያነብላችኋለሁ። ያዕቆብ ሆይ የጠራሁም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እግዚአብሔር ለእስራኤል ራሱን ሲያስተዋውቅ ስሜ እንደዚህ ነው አለ። ኢየሱስ ጌታ ነው። ስሜ ማን ነው? ስሜ እንደዚህ ነው። ማን ነው ስሜ ሲባል እኔ ፊተኛው፣ እኔ ኋለኛው እኔ ነኝ አለ። ኢየሱስ ደግሞ እንደዚህ አለ፣ መጀመሪያና መጨረሻ የሆነው እንዲህ ይልሃል አለ። እኔ መጀመሪያና መጨረሻ፣ ይሄ ስሜ ነው። ምን ማለት ነው? ትላንትና ዘላለም፣ ዛሬንና ነገን ዘላለም ሕያው የሆነ አምላክ ነው። እሱ ዘላለማዊ የሆነ እዚህ ጋር እግዚአብሔር ነው ለእስራኤላውያን እየነገራቸው ያለው። ኢየሱስ እሱ እግዚአብሔር ነው። ኢየሱስ እሱ አምላክ ነው። ኢሳይያስ እንደዚህ አለ፣ ያዕቆብ ሆይ አለ፣ የጠራው እስራኤል ሆይ አለ፣ ስማኝ አለ። ምን ልስማ ሲባል እኔ ነኝ አለ። አንተ ማነህ ሲባል እኔ ፊተኛው፣ እኔ ኋለኛው እኔ ነኝ አለ። አንተ ማነህ ካለ እኔ ስሜ ነው አለ። የኔ መጠሪያዬ ነው አለ። ፊተኛውና ኋለኛው የሚባለው ስሜ ነው። ኢየሱስ ደግሞ መጀመሪያና መጨረሻ አለ። ዘላለማዊ የሆነ አምላክ ነው እሱ። ይሄ ስሙ ነው። ይሄ ማንነቱ ነው። ኢየሱስ እሱ አምላክ ነው። እግዚአብሔር የተጠቀመበትን ያንን ስም ኢየሱስ ይጠቀማል። ኢየሱስ እሱ እግዚአብሔር ነው። መልእክት የሚልክላችሁ አንድ የሆነ ተራ ሰው አይደለም። አንድ የሆነ ከመንደር የሆነ ሰው አይደለም። አምላክ ነው መልእክት የሚልክላችሁ። እግዚአብሔር ነው መልእክት የሚልክላችሁ። ኢየሱስ እሱ እግዚአብሔር ነው። ኢየሱስ እሱ አምላክ ነው። ኢየሱስ እሱ አምላክ ነው። ኢየሱስ እሱ እግዚአብሔር ነው። አንዳንዶች ጎረምሳ ይመስላቸዋል። አንዳንዶች አንድ የሆነ አይሁዳዊ ወጣት ይመስላቸዋል። እሱ በስጋ መሬት ላይ የተመላለሰ፣ ኃጢአታችንን በደሙ ሊያጥብ ከሰማይ የወረደ ዘላለማዊ የሆነ አምላክ ነው። አንዳንዶች እኮ ቤተልሔም የጀመረ ይመስላቸዋል። አንዳንዶች በዛ ከማርያም ሲወለድ የጀመረ ይመስላቸዋል። እንደዛ አይደለም። እኔ አለ መጀመሪያ ነኝ አለ። ወደዛ ዘላለም እኔ ነኝ አለ። ወደዛ ደግሞ ዘላለም እኔ ነኝ አለ። እኔ ዘላለማዊ የሆንኩ አምላክ ነኝ አለ። ትናንትና ሞቼ ነበረ፣ ይሄ ተወርቶ ነበረ፣ እኔማ ዘላለማዊ ነኝ አለ። ኢየሱስ እሱ አምላክ ነው። ኢየሱስ እሱ እግዚአብሔር ነው። በዚህ መንገድ ራሱን ካስተዋወቃቸው በኋላ እቺ ቤተ ክርስቲያን ቅድም እንደነገርኳችሁ የሚነቀፍ ነገር የለባትም። ወደድኳት እቺ ቤተ ክርስቲያን፣ የኛ ቤተ ክርስቲያን ባደረጋት የሚነቀፍ ነገር የለባትም፣ የሚመሰገን ነገር ብቻ። ቅድም ነግሬያችኋለሁ። ርዕሱ ምንድነው? የተሸለመች ቤተ ክርስቲያን። የሚነቀፍ ነገር የላትም፣ የሚመሰገን ነገር። የሚያመሰግናቸውን ነገሮች እንያ። እንደዚህ ብሎ ይነግራል። መከራህን አውቃለሁ ይላል።
በደንብ ስሙ። አንደኛ የሚያመሰግናቸው፣ አንደኛ የሚያበረታታቸው አንደኛው ነገር መከራህን አውቃለሁ ብሎ ይነግራቸዋል። እቺ ቤተ ክርስቲያን በጣም በአስጨናቂ መከራ ውስጥ፣ በአሰቃቂ የመከራ ምዕራፍ ውስጥ እያለፈች ያለች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን በደንብ አድርጋችሁ ስሙኝ። መከራ ከሚመጣበት አንዱ መንገድ፣ በደንብ ስሙኝ። አንዱ መከራ ከሚደርስባቸው አንዱ አቅጣጫ ቅድም እንደነገርኳችሁ በዚህ በሰምርኔስ ከተማ ላይ ለሲዛር ወይም ለቄሳር የሚመለክበትን የአምልኮ ቤተ መቅደስ፣ ቤተ ጣዖት ተሰርቶለታል። የትኛውም በዚች ከተማ ላይ ያለ ነዋሪ ሁሉ፣ በዚች ከተማ ላይ ያለ ሰው ሁሉ ቄሳር ጌታ ነው ብሎ፣ ቄሳር አምላክ ነው ብሎ እንዲያመልከው ለቄሳር ቤተ መቅደስ ተሰርቶ በዚች ከተማ ላይ የሚኖሩ እያንዳንዱ ሰዎች ቄሳርን መጥተው ጌታ ነው እያሉ እንዲያመልኩት እቺ ከተማ ታስገድድ ነበረ ነዋሪዎቿን። እቺ ከተማ ግድ ትላቸው ነበረ ነዋሪዎቿን። እነዚህ ደግሞ አማኞች፣ እነዚህ ደግሞ ክርስቲያኖች no ይላሉ። ቄሳር አምላክ አይደለም። ቄሳር ጌታ አይደለም። እኛ የምናመልከው አንድ አምላክ አለን፣ እሱም እግዚአብሔር ነው፣ ሰማይን የፈጠረ ምድርን የፈጠረ። ቄሳር ጌታ አይደለም፣ አናመልክም ይላሉ። በዛ ጊዜ አንድ የሆነ ተራ ግለሰብ አይደለም፣ የሰይጣን ኮፒ የሆነ አስጨናቂ ንጉሥ ያሳድዳቸዋል። አይሆንላቸውም። እነሱ የሚያመልኩት አምላክ አላቸው። እነሱ የሚሰግዱለት አምላክ አላቸው። እነሱ ክብራቸውን የሚጥሉለት አምላክ አላቸው። እቺ ከተማ ደግሞ ማንም በዚህ ከተማ ላይ የሚኖር ሰው ቄሳር ጌታ ነው ብሎ፣ ቄሳር አምላክ ነው ብሎ ለቄሳር አምልኮ ይስጥ ብላ ሰዎችን ታስገድድ ነበረ። አማኞች ደግሞ፣ ክርስቲያኖች ደግሞ፣ እቺ ቤተ ክርስቲያን ደግሞ no ትላለች። ቄሳር ጌታ አይደለም፣ ለቄሳር አምልኮ አይገባው፣ ለቄሳር ክብር አይገባው፣ ለቄሳር ስግደት አይገባው። No ስትል ስደት ከተራ ሰው ሳይሆን ከንጉስ፣ ለዚሁም አሪፍ ንጉስ ሰው የሰይጣን ኮፒ የሆነ ንጉስ። የዚች ቤተ ክርስቲያን መጋቢ፣ የዚች ቤተ ክርስቲያን መሪ የሆነ አንድ ፖሊካርፕ የሚባል ሰው አለ። በደንብ ስሙኝ ባካችሁ። ፖሊካርፕ የሚባል የዚች ቤተ ክርስቲያን መጋቢ፣ የዚች ቤተ ክርስቲያን ባላደራ የሆነ ሰው አለ። ይሄ ፖሊካርፕ የሚባለውን ሰው አደባባይ ላይ ወደ 20,000 የሚቀበል ስቴዲየም የሚመስል ትልቅ አዳራሽ ባለበት ቦታ በጣም ብዙ ሰዎች ተሰብስበው እያሉ ይሄ ፖሊካርፕ የሚባለው የቤተ ክርስቲያኒቷን መሪ አደባባይ ላይ በእሳት አውጥተው አቃጠሉት። ሰው እያየ አደባባይ ላይ ከ20,000 የሚበልጥ ሰው እየተመለከተ አደባባይ ላይ አውጥተው በእሳት አቃጠሉት። በጣም እኔ ፖሊካርፕ የወደድኩለት የሐዋርያው ዮሐንስ ደቀ መዝሙር ነው። የወደድኩለት ንግግር ምንድን ነው ታውቃላችሁ? በቃ አንተ ለምን ትቃጠላለህ? ለምን በዚህ እሳት ውስጥ ትገባለህ? አንድ ጊዜ ቄሳር ጌታ ነው በልና በቃ ትለቀቃለህ አሉት። እንደዚህ ብሎ ተናገረ። 86 ዓመት ሙሉ ኢየሱስን ተከትየዋለሁ፣ አንድም ቀን አስከፍቶኝ አያውቅም። ስለዚህ በዚችኛዋ እሳትማ አላስከፋውም ኢየሱስን አለ። ወይኔ ኢየሱስ ጌታ ነው። እኛን የሆነ ያልፈሰፈሰን ዘመኑ ነው መሰለኝ። እሳት ፊት እንዲህ ቆሞ no ይላል። እሳት ፊት ቆሞ አሁን ይሄንን መጽሐፉን ተዉትና ዝም ብላችሁ ሳሉት። እሳት ፊታችሁ ላይ ሆኖ፣ አንበሳ ፊታችሁ ላይ ሆኖ ሳሉት። ዝም ብላችሁ ፊት ለፊት ቆሞ ኢየሱስን ካየና ቄሳር ጌታ ነው በል፣ ቄሳር አምላክ ነው በል ሲባል no አልልም። 86 ዓመት ሙሉ ኢየሱስ አላስከፋኝም። 86 ዓመት ሙሉ አገልግየዋለሁ፣ ተከትየዋለሁ። አንድም ቀን ክፉ አልሆነብኝም። አንድም ቀን አልጨከነብኝም። በዚህችኛዋ እሳትም አልክደውም አለ። አውጥተው አደባባይ ሰው እያየ እንጨት ረብርበው በእሳት አቃጠሉት። በጣም የገረመኝ ነገር ፖሊካርፕ በእሳት የተቃጠለበት ቀን ቅዳሜ ቀን ነው። አይሁዶች በቅዳሜ ቀን ስራ አይሰሩም። ታውቃላችኋ? ለነሱ ሰንበት ቅዳሜ ነው። በቅዳሜ ቀን ስራ አይሰሩም፣ ሰው እንኳን አይጨብጡም። ይሄ ሰው ሲቃጠል እንጨት ለቅመው ያመጡት አይሁዶች ናቸው። እንዲቃጠል አይታችኋል። አማኞች ላይ የሚመጣው መከራ አይሁድ የሚባሉ ሃይማኖተኞች ናቸው፣ ሕግ ያላቸው ናቸው። እነዚህ ሰዎች ላይ እየመጣ ያለው መከራ ከንጉሥ ብቻ አይደለም፣ ከሃይማኖተኞችም ጭምር ሕግ ይዘናል የሚሉ፣ ምኩራብ እየኖርን ነው የሚሉ እነሱም ጭምር መከራ ያመጡባቸው ነበር። ወዴትም መሄድ አይችሉም። ወደዛ ሲወጡ ወደዚህ ሲገቡ መንግስት ይከታተላቸዋል። እነዚህ የቄሳር ከሃዲዎች ናቸው፣ መንግስት የካዱ ሰዎች ናቸው፣ መንግስት የማይቀበሉ ሰዎች ናቸው ብለው መንግስት እየፈለጋቸው ነው ሊያጠፏቸው አልሰግድም በማለታቸው። እስኪ ሂዱ፣ ወደዛ ሂዱ፣ ወደዛ ዓመተ ምህረት ሂዱ። አሁን በአዲስ አበባ አታስቡ። እግዚአብሔር አምላክ ይመስገን ፕሮቴስታንት መሪ ተቀምጦልናል። በዚህ አታስቡ፣ ሂዱ እዛ እስኪ አንድ አውሬ የሆነ ንጉስ ዙፋን ላይ ተቀምጦ ስገድለት ሲባል አልሰግድም ስትል ምን አይነት መከራ እንደሚመጣብህ። ለዚህ ነው ኢየሱስ እንደዚህ አለ፣ አውቃለሁ አለ፣ የምታልፍበትን ስቃይ አውቃለሁ፣ የምታልፍበትን አስጨናቂ መከራ አውቃለሁ። ምን አይነት የጨለመ የስቃይ ጎዳና እያለፍክ እንደሆነ አውቃለሁ። ዛሬም ወዳጆቼ አንድ ነገር ልንገራቸው። እግዚአብሔር አምላክ ስለ ስሙ ስትሉ፣ እሱን ለማምለክ ስትሉ፣ ለእሱ ጨክናችሁ የምታልፉበትን መከራ ያውቃል። የምታልፉበትን ስቃይ ያውቃል። የምታልፉበትን አስጨናቂ ነገር ያውቃል። ማንም ላይረዳችሁ ይችላል። ማንም ላያቀባችሁ ይችላል። በስራ ቦታ ሊሆን ይችላል። በሰፈር፣ በቤተ ክርስቲያን ስለ ስሙ ስትሉ የምትቀበሉትን መከራ፣ ስለ ስሙ ስትሉ የምታልፉበትን አስጨናቂ የመከራ ምዕራፎች ኢየሱስ ያውቃል፣ ያውቃል። አንዳንድ ጊዜ ሰው እኮ ስለ ስሙ ሲል የሆነ አስጨናቂ በመከራ ውስጥ እያለፈ እግዚአብሔር ዝም ያለው ይመስላል። ዝም አላለም፣ ያውቃል። በኋላ እነግርሃለሁ፣ አክሊል አለ። አጃፓር ቫጋዲያና ኢየሱስ ያድናል። ክብር ለኢየሱስ ይሁን። እና አውቃለሁ አለ፣ መከራን አውቃለሁ። እኔ ምንድን ነው አሉት። ምንድን ነው? እዛ እሳት ፊት ለፊት ቆሞ እሳት እየተንቦጎቦገ፣ ኢየሱስ ጌታ ነው። እሳት እየተቀጣጠለ በቃ አንድ ደቂቃ እኮ ነው። ኢየሱስ ጌታ ነው። በመሰረቱ በእኛ ዘመን የሚነገር ነገር አለ። የሆነች አንድ አማርኛ ልጅ በቃ እንትን በልና ንስሐ ትገባለህ የሚባል አማርኛ አለ። እንደዚህ ምናምን አይሰራም። ኢየሱስ ጌታ ነው። ተሳስተህ አጥፍተህ ከዛ ንስሐ እገባለሁ እንደዚህ አትበሉ። ከጨከንን እስከ መጨረሻ፣ እምቢ ካልን እስከ መጨረሻ። የሆነች እሳት ላይ ግብት ብዬ እችኛዋን ሸውጄ እሳቷን ሸውጄ መጥቼ ንስሐ እገባለሁ እንደዛ አትበሉ። እድል ባታገኝስ እድል ከአክሊል ለምን ትቀራለህ? እስከ መጨረሻ ድረስ ጨክን። እግዚአብሔር አምላክ አክብሮ ይሸልምሃል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጴጥሮስ ሲናገር ስለ ስሙ መከራ በምትቀበሉበት ጊዜ የክብር መንፈስ ያርፍባችኋል ይላል። እኔ ምንድን ነው እንደዚህ እሳት ፊት ቆመው አንበሳ ፊት ቆመው ምንድን ነው አቋም እንዳይቀይሩ ያደረጋቸው ስል ለካስ በመከራ ጊዜ የሚመጣ መንፈስ አለ። አንተ ብቻ ጨክነ ትንሽ ትንሽ ወደ መከራዋ ጨክነ አንድ እርምጃ ተጠጋ እንጂ ከዛ በኋላ እስከ መጨረሻ የሚያስጨክን መንፈስ ይለቀቃል። አንተ ብቻ ጨክነ አንድ እርምጃ ጨክንና አንድ እርምጃ እምቢ በልና ስለ ስሙ መከራ ለመቀበል። አሁን እኮ በእኛ ዘመን ሰው ስራ ቦታ ስለ ስሙ መከራ ከመቀበል ይልቅ በጉቦ ነው የሚሰራው። በተለያየ በአመፃ ነው የሚሰራው። በክፋት ነው የሚሰራው። እምቢ ከማለት ይልቅ ስለ ስሙ no ብሎ ገንዘብ፣ ዝና፣ ክብር ከመተው ይልቅ እኮ ስሙን እያቃለለ ከመከራ ለመሸወድ ነው የሚሞክረው። ከመከራ ለመታጠፍ ነው የሚሞክረው። አንድ ነገር ልንገራችሁ፣ በመከራ ውስጥ በምታልፉበት ጊዜ ትንሽ ብቻ እናንተ ጨክኑ። ቀጥሎ የሚያስጨክን የክብር መንፈስ ያርፍባችኋል። ቀጥሎ እንዴት በእሳት ውስጥ ጨክነህ እንደገባ እስከማታውቅ ድረስ መንፈሱ ይቆጣጠራል። መንፈሱ ሁለንተናን ይወረዋል። እነዚህ ሰዎች ይዘዋቸው መንገድ ሲሰሩ እርሻ ሲያርሱ ቀን ቀን በፀሐይ ብርሃን ይሰራሉ። ማታ ማታ ሲመሽባቸው እነዚህ ክርስቲያኖችን መስቀል ላይ ይሰቅሏቸውና ችቦ ላያቸው ላይ ይጠመጥሙና ክርስቲያኖችን ይለኩሱና ክርስቲያኖች እየነደዱና እየቀለጡ በክርስቲያኖች ብርሃን መንገድ ይሰራሉ። ክርስቲያኖችን እንደ ላስቲክ እያቀለጧቸው፣ እንደ ላስቲክ እያተነኗቸው፣ እያቃጠሏቸው፣ እያነደዷቸው ይገሏቸዋል፣ ይዘርፏቸዋል። ምክንያቱም አምልኩ ተብለው no ስላሉ ኢየሱስ ደግሞ አውቃለሁ አለ። ስለ እኔ ስትል ከእኔ ውጪ ሌላ አላመልክም ብለህ no ብለህ በመከራ ውስጥ እንዳለህ፣ በችግር ውስጥ እንዳለህ፣ በአስጨናቂ ምዕራፍ ውስጥ እንዳለህ አውቃለሁ አለ። አውቃለሁ፣ አውቃለሁ፣ አውቃለሁ። እሱ ደግሞ omniscient የሆነ ጌታ ነው። ሁሉን አዋቂ የሆነ ጌታ ነው። አትነግረውም፣ አታስረዳውም፣ አይታል ጠባሳዬን አትለውም፣ እየራበኝ ነው ስለ ስምህ አትለውም፣ ልብስ የለኝም ስለ ስምህ አትለውም፣ ጫማ የለኝም ስለ ስምህ ብዬ በጽድቅና በቅድስና ጎዳና ለመሄድ ብዬ ይኸውና እየታረዝኩ ነው ብለህ አትነግረውም። ሳትነግረው ያውቃል፣ ሳትነግረው ይረዳል። እሱ የሚረዳ ሁሉን አዋቂ ነው። ወዳጆቼ በዚህ ቪዲዮ የምትመለከቱ ስለ ኢየሱስ ስትሉ ጸንታችሁ በመከራ ውስጥ እያለፋችሁ ያላችሁ፣ በዚህ ዓለም እንደ ሞኝ የተቆጠራችሁ፣ በዚህ ዓለም እንደ አላዋቂ የተቆጠራችሁ፣ እናንተ ግን ስለ ስሙ ብላችሁ በመከራ በአስጨናቂ ምዕራፍ ውስጥ እያለፋችሁ ያላችሁ፣ እግዚአብሔር እንደዚህ ይላችኋል፣ ብድራት አለ ይከፍላችኋል። ብድራት አለ ይከፍላችኋል። ብድራት አለ ይከፍላችኋል። በዘላለም ሂሳብ እግዚአብሔር ያወራርድላችኋል። አንዳንድ ጊዜ ስለ ስሙ ስትል መከራ ስትቀበል እንደ ሞኝ ነው የምትቆጠረው። አቅም እያለ ችሎታ እያለ ሁሉን ነገር ማድረግ፣ እነዚህ ሰዎች አንድ ጊዜ ብቻ ቄሳር ጌታ ነው ቢሉ በእሳት አይጠበሱም። አንድ ጊዜ ቄሳር ጌታ ነው ቢሉ አይሞቱም፣ አይገደሉም። መጽሐፍ ቅዱስ ይነጥቋቸው፣ መጽሐፍ ቅዱሳቸውን ያቃጥሉባቸው ነበር። አንድ ጊዜ ቄሳር ጌታ ነው ቢሉ በሰላም ይኖሩ ነበረ። እሷን ግን no አሉ። No, no፣ ከአምላካችን ውጪ ለአፍታ እንኳን ለሌላ አምልኮ አንሰጥም አሉ። ከአምላካችን ከእግዚአብሔር ውጪ፣ ከኢየሱስ ውጪ ለ micro second እንኳን ለሌላ ስግደት አናቀርብም፣ ለሌላ አምልኮ አናቀርብም። ትላንትና አሁንም ነገም ቢሆን በእያንዳንዱ micro second ከነፍሳችን፣ ከስጋችን፣ ከመንፈሳችን አምልኮ የሚገባው ኢየሱስ ብቻ ነው። አንድ ነገር ልንገርህ፣ ቄሳር አምልኮ የሚፈልግ ነው። ኢየሱስ አምልኮ የሚፈልግ አይደለም፣ አምልኮ የሚገባው ነው። አምልኮ የተጠማ አይደለም። ወደንና ፈቅደን ስለሰራው ስራ፣ ስላደረገው ነገር፣ አምላክ ስለሆነ፣ ጌታ ስለሆነ፣ ዘላለማዊ ስለሆነ፣ የሞተ ከሙታን የተነሳ ሕያው የሆነ መጀመሪያና መጨረሻ እሱ ብቻ ስለሆነ አምልኮ ፈላጊ አይደለም የኛ ጌታ፣ አምልኮ የሚገባው ነው። አንዳንድ ጊዜ ይሄ የሚያጓራ መንፈስ ሰፈር ውስጥ የሚደበቅ ይሄ ምንድን ነው የሚባለው? ይሄ እንትን የጥንቆላ ምናምን የሚባለው አለ። የሆነ አምልኮ ይፈልጋል። አምልኮ ከቀረበት አንተን የሆነ ነገር ነው የሚያደርግህ። አምልኮ ከቀረበት የሆነ ነገር ያደርጋል። የኔና የእናንተ ጌታ አምልኮ የሚፈልግ አይደለም፣ አምልኮ የሚገባው ነው። አምልኮ ከቀረበት በቃ አምልኮ ቀርቶብኛል፣ ከዙፋኔ ዝቅ እላለሁ። መቼም ዝቅ አይልም። ብታመልከውም ባታመልከውም እሱ ጸንቶ የሚኖር ነው። የኛ አምልኮ ከፍ አያደርገውም። የኛ አምልኮ ዝቅ አያደርገውም። ብናመልከው ከፍ በል ብንለው ከፍ አናደርገውም። እኛን ከፍ ከፍ ያደርገናል። እነዚህ ሰዎች መከራህን አውቃለሁ አለ። የመጀመሪያ ማን ነው መከራ የሚያደርስባቸው? የሮም መንግስት፣ የሮም ንጉስ አፍንጫቸው ላይ የሚሸታቸው የመከራ ሽታ ነው። በእያንዳንዱ ወደዛ ሲወጡ የሚከተላቸው ሞት ነው፣ የሚሸታቸው ሞት ነው። ኢየሱስ እንደዚህ አለ፣ አውቃለሁ አለ። አንዳንዶች ደግሞ ሁለተኛ መከራ የሚመጣባቸው አንዳንዶች አይሁድ ሳይሆኑ አይሁድ ነን የሚሉ በሰዓቱ አይሁዶች በሮም ግዛቸው እየደረሰባቸው ያለው ከሆነ ስፍራ ሳይሆን ከቤተ መንግስት ነው። ከቤተ መንግስት ብቻ ሳይሆን ደግሞ የሃይማኖት ሰው የሆኑ የሕግ ሰዎች የሆኑት ደግሞ ወደ እነሱ ምኩራብ መጥተው አብረዋቸው ተቀላቅለው እችን መከራ እንለፋ ሲሉ አሳልፈው ከምኩራብ አውጥተው ይሰጧቸው ነበረ። መከራቸው በአይሁዳውያን ይጀመራል፣ በሮማውያን ይፈጸም ነበረ። የሃይማኖት ሰዎች እነዚህ ሰዎች ደግሞ አይሁድ ነን ይላሉ በአንደበታቸው፣ ግን የሰይጣን ማህበሮች ናቸው። ሰይጣን በሚገዛበት ነው የሚንቀሳቀሱት። አይሁድ ነን ማለታቸው አይሁዳዊ ያደርጋቸው የሰይጣን ማህበር ናቸው። ቅድም እንደነገርኳችሁ ዮሐንስ ወንጌል ምዕራፍ 8 ላይ እንዳለው እኛ የአብርሃም ዘር ነን፣ እኛ እግዚአብሔር አባታችን ነው ሲል ኢየሱስ እንደዚህ አላቸው፣ የአብርሃም ዘር አይደላችሁ፣ እግዚአብሔርም አባታችሁ አይደለም፣ እናንተ የዲያብሎስ ልጆች ናችሁ አለ። ስድብ ከአንደበታቸው የሚወጣው ስድብ ነው። ለዚህ ነው የምትሰደበውን ስድብ አውቃለሁ። የነውር ቃል ይናገሩባቸው ነበረ። የሚያስነውር ቃል፣ የፍርድ ቃል፣ የኩነኔ ቃል ይናገሩባቸው ነበረ፣ ይሰድቧቸው ነበረ። አንድ ጊዜ ሳሚ የሚባለው ዳዊትን እንዴት እንደሰደበ ታውቃላችሁ? አቤሴሎም ከቤተ መቅደስ ሲያባረው እየሄደ እንደዚህ ብሎ ተናገረ። አንተ የደም ሰው አለ፣ እግዚአብሔር ተበቀለቅ እያለ እየተከታተለ ሳሚ ዳዊትን ይሰድበው ነበረ። ስድብ የሚባለው ነገር ሰዎች የአውሬ አንደበት ራሳቸው ላይ ሲገጠምባቸው የሚወጣ ነው። በጣም የሚገርመው ነገር እነዚህ ክርስቲያኖች ሲሰደቡ ተመልሰው አይሰድቡም ነበረ። ክርስቲያን አይሳደብም። በእኛ ዘመን ካያችሁ ሰው አገልጋይ ለመስደብ አንደበቱን አይቆጥብም። ቤተ ክርስቲያንን ለመስደብ ታላቁን ታናሹን አብሮ ያለውን እናት አባቱን ለመሳደብ አንደበቱን አይቆጥብም። ራእይ መጽሐፍ ላይ ወደፊት ስንሄድና ለአውሬውም ይላል አንደበት ተሰጠው፣ ይሄም የተሰጠው አንደበት የስድብ አፍ ነበር አለ። የስድብ አንደበት ያላቸው ሰዎች ከሰይጣን የሚሰጣቸው አንደበት ነው። እነዚህ አይሁድ ነን እያሉ የሰይጣን ማህበር ሆነው ስድብ ነው ከአንደበታቸው የሚወጣው። ክርስቲያኖችን ይሰድቧቸዋል። ክርስቲያኖችን በሚወጡበት ዛሬም እኮ አለ በእኛ ዘመን የሰይጣን አንደበት አለባቸው። አማኞችን በገቡበት በወጡበት የሚሳደቡ የስድብ ቃል የነውር ቃል የሚናገሩባቸው የሚያሸማቅቅ ቃል የሚናገሩባቸው። ዛሬም ግን አንድ እውነት አለ። የሚሳደበው እያለ የሚሰደበው በሚመጣው ዘመን እግዚአብሔር በክብር ያኖረዋል። ሰሞኑንም አይታችኋላ። እዚህ አየር ጤና ላይ መጥቀስ ምናምን አልፈልግም። ወንጌል ስርጭት የሚሰሩትን ወስዶ አሰራቸው። ካሰራቸው በኋላ ማንም ለእነዚህ ሰዎች ምግብ እንዳይሰጣቸው እኔ በምመረው አካባቢ ወንጌል የሚባል ነገር አይነገርም ብሎ አሰራቸው፣ ወስዶ ሰብስቧቸው ለእነዚህ ሰዎች ማንም ሰው ምግብ እንዳያመጣ አለ። በራብ እስር ቤት ውስጥ ይሙቱ አለ። ዛሬም እንደዚህ እየሆነ መከራ የሚያደርሱ የሚሳደቡ እያዩ እግዚአብሔር በዘላለማዊ ካሳ ይክሰናል። እነዚህ ሰዎች ይሰድቧቸው ነበረ፣ መከራ ያመጡባቸው ነበረ። ከዛ በመቀጠል እነዚህ ክርስቲያኖች ወይም አማኞች የጌታ እራት የሚባል ይወስዱ ነበረ፣ ይካፈሉ ነበረ። የኢየሱስ ክርስቶስ የስጋውን መቆረስና የደሙን መፍሰስ ምሳሌ በየጊዜው ይካፈሉ ነበረ። እንደዚህ ብለው ይሰድቧቸዋል። እነዚህ ሰዎች የሰው ስጋ ይበላሉ ብለው ይሰድቧቸዋል። የሰው ደም ይጠጣሉ ብለው ይሰድቧቸዋል። በሚገቡበት በሚወጡበት እግር በእግር እየተከተሉ መከራ ያመጡባቸዋል። የሚሸታቸው ሞት ነው። ከመችመች ተገደልን ነው የሚሉ፣ ከመችመች አውሬ በላን ነው የሚሉ፣ እንደ እንስሳ እየተከታተሏቸው እያደኑ ይገሏቸው ነበረ።
ሁለተኛው አውቃለሁ ያለው ድህነትህን ነው። ቅድም እንደነገርኳችሁ ከተማዋ ባለጠጋ ሆና እነዚህ ሰዎች እንዴት ድሃ ሆኑ ስንል በዛች ከተማ ላይ ቄሳርን የሚያመልክ ሰው ለቄሳር ቄሳር ጌታ ነው ብሎ ቄሳር አምላክ ነው ብሎ አምልኮ የሚያቀርብ ሰው ማተም ተመቶ እንዳመለከ የሚያረጋግጥ ወረቀት ይሰጠዋል። ያንን ወረቀት ይዞ ገበያ ሄዶ ይገበያያል። ያንን ወረቀት ይዞ የሆነ ስራ መስራት ይችላል። ያንን ወረቀት ይዞ የመንግስት ስራ ቦታ ይቀጠራል። ያንን ወረቀት ይዞ እንደፈለገ መውጣትና መግባት ይችላል። እነዚህ ክርስቲያኖች ቄሳርን አላመልክም ስላሉ ይሄ ወረቀት እጃቸው ላይ የለም። ስራ ቦታ ሲሄዱ ማንም አያሰራቸውም። ቢሮ ሲሄዱ ማንም ቢሮ አይቀበላቸውም። የእነሱን ስራ መጥቶ የዘጋ ሰው በንጉሱ ዘንድ እንደ ጀግና ነው የሚሸለመው። የእነሱን ስራ ከቢሮ እነሱን ያባረራቸው ሰው መጥቶ እንደ ጀግና ነው የሚሸለመው። በዚህ ምክንያት ስራ መስራት እንዳይችሉ እጃቸው ላይ ቄሳርን ማምለክ የሚያስታውቅ ካርድ ስለሌለ ከስራ ቦታቸው ይፈናቀላሉ፣ ከቢሮ ይባረራሉ፣ ንብረታቸው ይዘረፋል፣ ቤታቸው ይቃጠላል። ከዚህ የተነሳ ባለጠጋ በሆነች ከተማ ላይ እጅግ ጎስቋላ ድሃ ሆነው ኖሩ። እነሱን ያጨከነ መንፈስ እኛንም ያስጨክናል።
አሜን።
እነሱንም ያስጨክናል። አሁን እኮ እኛ ካልበላን ካልጠጣን የሆነ ነገር ካላደረግን ሀሳብን እንቀይራለን። እነዚህ ሰዎች ድሃ ናቸው የሚለው ሰርተን እንለወጣለን የሚባል ተስፋ የላቸው። ነገ ለውጥ ሳይሆን ሞት ነው ፊታቸው ላይ ያለው። በዚህ አይነት ሁኔታ ስር ሆኖ ልንሞት እንችላለን፣ ግን አሉ ቄሳርን አናመልክም፣ የሚመለከው ኢየሱስ ነው። ላንበላ እንችላለን፣ ላንጠጣ እንችላለን፣ ላንለብስ እንችላለን። ሀብትና ብልጥግና ኪሳችን ላይና እጃችን ላይ ላይኖር ይችላል። ዛሬም ግን አንድ እውነት አለ። የሚመለከው በእኛ ዘንድ በዘር ማንዘራችን በቤታችን ዘንድ አምላክ የሆነ ኢየሱስ ብቻ ነው። ድሃ የሆኑት ከዚህ ምክንያት የተነሳ ነው። ባለጠጋ በሆነች ከተማ ላይ ድሃ ሆነው ለዚሁ ጎስቋላ ድሃ የሚበሉትን አጥተው የሚለብሱትን አጥተው እየመጡ አጋጣሚ በራሳቸው ስራ ካቋቋሙ እየመጡ ስራ ቦታቸውን ያቃጥሉባቸዋል፣ ንብረታቸውን ይዘርፉባቸዋል። ምክንያቱም ቄሳርን አምልኳል የሚል ማተም የተመታበት እጃቸው ላይ የለም ወረቀት። እስኪ ይሉታል። ገበያ ሊገዛ ወይም ሊሰራ ሲመጣ ባዶ እጁን ከመጣ ወይ ይመታዋል ወይ ይገለዋል። እሱን ከገደልክ ደግሞ ንጉሱ ይሸልማል። ምክንያቱም ይሄ የመንግስት ጸር ነው የሚባሉት። በዚህ አይነት መከራ፣ በዚህ አይነት ጉስቁልና፣ በዚህ አይነት የድህነት ጥልቀት ውስጥ እየኖሩ በዚህ አይነት አስጨናቂ የድህነት ምዕራፍ ውስጥ እየኖሩ ከዛ ባለፈ ይሰድቧቸው ነበረ፣ ይሰድቧቸው ነበረ። ስድብ ያማኝ አይደለም። እሺ፣ ኢየሱስ ጌታ ነው። በዚህ ቪዲዮም በተለያየ ስፍራ ሆናችሁ ምናምን የምትመለከቱ በ social media ላይ በተለያየ መንገድ የምትሳደቡ ስድብ ያማኝ አይደለም። የሚሰድቧችሁ መርቁ ነው የተባለው። ለእግዚአብሔር እድል ፈንታ ስጡና መርቁ። ይሁዳ መልእክት ላይ ቁጥር 9 ላይ ታስታውሳላችሁ። ሚካኤል ራሱ ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ እግዚአብሔር ይገስጽ አለው እንጂ የስድብ ቃል አልተናገረም ይላል። ምን ማለት ነው? ሚካኤል የሚኖረው በእግዚአብሔር presence ውስጥ ነው። በእግዚአብሔር presence ውስጥ የሚኖር ሰው አንደበቱ ላይ የስድብ ቃል የለም። እኔና እናንተ እኮ አምነናል። የምንኖረው እዚህ ስፍራ ላይ ሳይሆን በእግዚአብሔር ሕልውና ውስጥ ነው። በእግዚአብሔር ሕልውና ውስጥ የሚኖር ሰው አንደበቱ ላይ የስድብ ቃል አይኖርም። የሰይጣን ማህበር የሆነ ሰው ነው ሁሌም የስድብ ቃል አንደበቱ ላይ ያለው። ስለዚህ ኢየሱስ እንደዚህ ይላል፣ መከራህን አውቃለሁ፣ ድህነትን አውቃለሁ፣ አውቃለሁ። ድሃ የሆንከው አቅም ስለሌለህ አይደለም። ድሃ የሆንከው የተሻለ ነገር መስራት ስለማትችል አይደለም። እንደ የትኛውም አጭበርብረህ የሆነ ነገር አድርገህ ይህንን ህይወት ማየት ትችል ነበረ። ድሃ የሆንከው ግን አለው ለእኔ ለስሜ ስትል ነው አለው።
መከራህን፣ ድህነትህን የምታልፈውን አውቃለሁ። ስለ ስሙ ስትሉ የምታልፉበትን የትኛውንም ምዕራፍ ያውቀዋል። ድህነትህን አውቃለሁ አለው። ይሄንን የድህነት ምዕራፍ ባለጠጋ በሆነች ከተማ ላይ አንተ ድሃ የሆንከው ስለማትችል አይደለም። ባለጠጋ በሆነች የሰምርኔስ ከተማ እጅግ በጣም የናጠጠች ባለጠጋ ናት። ክርስቲያኖቹ ግን ድሃ ናቸው። ባለጠጋ በሆነች ከተማ፣ በናጠጠች ከተማ ድሃ ሆነ የምትኖረው ስለማትችል አቅም ስለሌለ አይደለም። ስለ ስሜ ስትል ነው አለ። ስለ ስሜ ስትል በዚህ ምዕራፍ ውስጥ እያለፍክ ነው። ለቄሳር አልንበረከክም ስላልክ እንዳትሰራ አድርገውካል። በተለያየ ቢሮ ውስጥ attend እንዳታደርግ አድርገውካል። ይሄን ሁሉ ጉስቁልናህን፣ ራብህን፣ ድህነትን ስለ ስሜ ስትል የከፈልከውን አውቃለሁ። አይሁድ ሳይሆኑ አይሁድን የሚሉ የሰይጣን ማህበሮች ደግሞ የሚሳደቡትን አውቃለሁ አለ። በአይሁድ ምኩራብ ያው አይሁዶችም ለቄሳር ስለሚያጎበድዱ ቄሳር አይሁዶችን አይነካቸውም። ምኩራባቸውን በትክክል ሰርተው ፕሮግራማቸውን ያካሂዳሉ። እነዚህ ክርስቲያኖች ምናልባት ከመከራዋ ካለፍን ብለው፣ ከመከራዋ ምናልባት ከተጠለልን ብለው ወደ አይሁዶች ምኩራብ ሲመጡ አይሁዶች ከምኩራብ አውጥተው ለቄሳር አሳልፈው ይሰጧቸዋል። በቄሳር ስደት እንዲመጣባቸው እንዲገደሉ ያደርጋቸዋል። ከአይሁዶችም ከንጉሱም የሚመጣብን መከራ ድህነትን አውቃለሁ ብሎ ይነግራቸዋል። ይቺ ቤተ ክርስቲያን የተመሰገነች ቤተ ክርስቲያን ናት። በዚህ አይነት መከራ ውስጥ እያለፈች እንኳን no የሚመለከው ኢየሱስ ብቻ ነው።
አሜን።
የፈለገ ድሃ ልሆን እችላለሁ፣ ላልበላ እችላለሁ፣ ላልጠጣ እችላለሁ። እነዚህ ሰዎች ድሃ የተባለው የግሪኩ ቃል የሚናገረው ሰርተው የሚለወጡ ማለት አይደለም። ላያገኙ ያጡ ማለት ነው። ለወደፊትም ላይኖራቸው፣ ምክንያቱም ነገ ላይ ሰርተን እንለወጣለን የሚል ተስፋ የላቸውም። ቄሳርን አምልኳል የሚባል እጃቸው ላይ የተመታ ደብዳቤ የለም። እጃቸው ላይ ቄሳርን ማምለካቸው የተረጋገጠ የተመታ ደብዳቤ ካለ ስራ መስራት ይችላሉ። ይኸው ቄሳርን አምልክ ያለው የሚል ደብዳቤ አሳይተው፣ እኚህ ደግሞ አናመልክም ብለዋል፣ መስራት አይችሉም። አናመልክም ብለዋል፣ ቢሮ መቀጠር አይችሉም። አናመልክም ብለዋል፣ የተለያየ የፋይናንስ እንቅስቃሴ ማድረግ አይችሉም። ስለዚህ ላይኖራቸው ያጡ ሰዎች ናቸው። ጉስቁል ያሉ የሚበሉትን basic የሚባለውን ነገር ያጡ ናቸው። በዚህ ሁሉ ሁኔታ ግን ኢየሱስ እንዲህ ይላቸዋል፣ አውቃለሁ፣ አውቃለሁ። እሺ ቶሎ ይህችን ልንገራችሁና ጨርሳለሁ። ኢየሱስ ጌታ ነው። እንደዚህ ብሎ ይነግራቸዋል። ልትቀበል ያለውን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁም በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። ኢየሱስ ክርስቶስ አውቃለሁ ካላቸው በኋላ መከራውን ከማስቆም ይልቅ፣ መከራውን ከማረጋጋት ይልቅ፣ መከራውን ከመቀየር ይልቅ ገና ከዚህ በላይ ሊያደርጉባችሁ ነው። መከራውን ከመቀየር ይልቅ፣ መከራውን ከማስቆም ይልቅ ገና ከዚህ በላይ በወህኒ ሊያስገባችሁ ነው። ቅድም ነግሬያችኋለሁ። ፖሊካርፕ የሚባለውና ኤሬኔስ የሚባለውን የቤተ ክርስቲያኒቷን መጋቢ አደባባይ ላይ አውጥተው በእሳት አቃጠሏቸው። መሪዎቻቸውን አውጥተው በአውሬ አስበሏቸው። ገና መከራውን ይቀይርልናል ብለው ሲያስቡ ከዚህ በላይ ሊያደርጉባችሁ ነው ገና አለው። ከዚህ በላይ ሊሆንባችሁ ነው። አሁን ከሚያመጡባችሁ በላይ ሊያደርጉባችሁ ነው። ስለዚህ አትፍራ፣ ጽና፣ የሕይወት አክሊል እሰጥሃለሁ ብሎ ያበረታቸዋል። አትፍራ፣ ምንም ነገር ሊያደርጉብህ አይችሉም። ጽና፣ የሕይወት አክሊል እሰጥሃለሁ። አሁን እያለፍክበት ያለው መከራ አለ። ከዚህ በኋላ ከአሁኑ የሚበልጥ ነገር ምን ማለት ነው? እስከ ሞት ድረስ የታመንክ ሁን ብሎ ይነግራቸዋል። አሁን ካለው መከራ አሳድገው ነፍስን ጭምር እስከሚነካ የመከራ ሕይወት ውስጥ ሊያሳልፉ ይችላሉ። ስጋን ጭምር ሊያጠፉ ይችላሉ። እስከ ሞት ድረስ የታመንኩን ጽና፣ የሕይወት አክሊል እሰጥሃለሁ።
አሜን።
ከመች መች ይቀይርልናል ብለው ሲያስቡ ገና ከዚህ በላይ ያለ አላቸው። ከመች መች ይለውጥልን። ምክንያቱም ቅድም ራሱን ሲያስተዋውቅ ምን ብሎ ነው ያስተዋውቀው? ሞቶ የነበረው ሕያው ይሆናል። ሕያው መሆን ከፈለግ፣ ትንሣኤ ከፈለግ፣ ትንሣኤ ተናግረ ሳይሆን ሞተ ነው የምታገኘው። ስለዚህ የትንሣኤን ክብር ለማግኘት ከፈለጋችሁ ገና አለ እስከ መሞት ድረስ፣ እስከ መሞት ድረስ። አሁን የሆነ ገንዘብን ያጣችሁት፣ የሆነ መከራ ውስጥ ነው የገባችሁ፣ ቤታችሁ የሆነ ነገር የሆነው ገና እኮ እስከ ሞት ድረስ ሊወስዳችሁ አሉ። ገና እስከ ወህኒ ድረስ ሊወስዷችሁ አሉ። ገና አስጨናቂ መከራ ሊያደርሱባችሁ አሉ። አትፍራ፣ ጽና፣ የሕይወት አክሊል እሰጥሃለሁ። ኢየሱስ ጌታ ነው። በዚህ ምድር ላይ በምንኖርበት ጊዜ መከራ የለም የሚባል ክርስትና የለም። ምናልባት የመከራው አይነት ሊቀየር ይችላል እንጂ መከራ አለ። የመከራው አይነት ሊለወጥ ይችላል እንጂ አለ መከራ። ትላንትና በስራ ምክንያት በመከራ እየተጨነቀ ያለ ካለ የስራ መከራው ሊስተካከልለት ይችላል። ሌላ ጊዜ ደግሞ በትዳር መከራ ሊመጣበት ይችላል። የመከራው አይነት ምናልባት ሊለወጥ ይችላል እንጂ መከራ አለ። በእውነት እግዚአብሔርን ለመምሰል የሚወዱ ሁሉ ይሰደዳሉ። እግዚአብሔርን ለመምሰል ከወደድክ ትሰደዳለህ። በመሰረቱ መከራውን ፈተና ብሎ ነው ኢየሱስ የሚነግራቸው። ፈተና ደግሞ ከሆነ ምዕራፍ ወደ ሆነ ምዕራፍ የምትሸጋገርበት ድልድይ ነው። ይሄ መከራ የምትሞቱበት ሳይሆን ከዚህ ከሆነ ምዕራፍ ወደ ሌላ ምዕራፍ የምትገቡበት የክብር ድልድይ ነው ይሄ መከራ። ስለዚህ ጽና ይላቸዋል። ወደ ቀኝም ወደ ግራም እንዳትል። አሁን ከመጣብን መከራ ይልቅ አማኞች በደንብ አድርጋችሁ ስሙ። አሁን ያለው system በአማኙ ላይ የሚያመጣውን መከራ ከዚህ በኋላ እቺ ምድር ትስተካከላለች የሚል ተስፋ የለኝም። ጌታ ሊመጣ በደጅ ነው፣ እየባሰባት ነው የሚሄደው። አመፃው፣ ክፋቱ፣ ምኑ ምኑ እየባሰባት ነው የሚሄደው። ምናልባት ራሳችንን በትንሹ ቤተክርስቲያናችንን እንደምንም አድርገን save ካደረግን እንጂ እቺ ምድር ትስተካከላለች የሚል ተስፋ የለኝም። ስለዚህ እየባሰባት ስለሚሄድ መከራ እያበዛኝ፣ ችግር እያበዛኝ፣ አመፃ ክፋት እያበዛኝ፣ በዚህ ሁሉ ግን ጽና፣ በዚህ ሁሉ ግን እስከ ሞት ድረስ የታመንክ ሁን። ሐሳብ እንዳትቀይር፣ ዓላማ እንዳትቀይር፣ አጀንዳ እንዳትቀይር፣ ከክርስትና የህይወት ጎዳና ወደኋላ እንዳትል፣ ዛሬም ጽና፣ የህይወትን አክሊል ይሰጣል።
አሜን።
እንደዚህ ብሎ ይነግራቸዋል። ያው ሰይጣን ከየትኛውም የክርስቲያን ክፉ መከራ ጀርባ ሰይጣን አለበት። ሰይጣን እንድትፈተኑ አንዳንዶቻችሁን በወህኒ ቤት ይላል። በወህኒ ቤት ከሚያስገባው ከሰውየው ጀርባ ሰይጣን አለ። ኢየሱስ ጌታ ነው። ሰሞኑን አሁን እንዲህ አየር ጤና እንደተከናወነው ማለት ነው። ይዘዋቸው አስገቧቸውና እንደዚህ ብሎ ተናገሩ። ለእነዚህ ሰዎች ምግብ ማንም ወንጌል የሚሰብኩትን እኮ ነው። ምግብ ማንም እንዳይሰጧቸው፣ በዚህ አካባቢ ላይ ወንጌል የሚባል ነገር አይሰራም፣ እኔ ባለሁበት አካባቢ አለ ያስገባቸው ሰውዬ። ብቻውን አይደለም፣ ከጀርባው ሰይጣን አለ፣ ከጀርባው አጋንንት አለ። በክርስቲያኖች ላይ ከሚመጣው መከራ ጀርባ፣ ክፉ መከራ ጀርባ የሚሰለፍ የጨለማ መንፈስ አለ። የሚንቀሳቀስ የጨለማ መንፈስ አለ። ከዚህ ከጨለማ መንፈስ ጋር ደግሞ ያለን ውጊያና ትግል 24/7 ነው። ወይ ወደ ጌታ እስክንሄድ ወይ ጌታ እስኪመጣ ድረስ ውጊያው የማይቋረጥ ነው። ስለዚህ አለ መከራ፣ አለ ፈተና፣ አለ ችግር፣ አለ አስጨናቂ፣ አለ ግራ የሚያጋባ ነገር። በዚህ ሁሉ ግን ጽና። በዚህ ሁሉ እስከ ሞት የታመንህ ሁን።
ኢየሱስ ጌታ ነው። ያው እንደዚህ ብሎ ይናገራል። ሰይጣን ትፈተኑ ዘንድ አንዳንዶቻችሁን ወደ ወህኒ ያስገባል፣ መከራችሁ ለ10 ቀን ነው አለ። ኢየሱስ ጌታ ነው። ይሄ 10 ቀን በሚለው ላይ በጣም ብዙ አስተያየቶች አሉ። የመጀመሪያው literally normal 10 ቀን ነው ብለው የሚናገሩ አሉ። አንዳንዶች ደግሞ በእግዚአብሔር ዘንድ አንድ ቀን እንደ አንድ ዓመት ስለሆነ ይሄ 10ሩ ቀን 10 ዓመት ማለት ነው ብለው የሚናገሩ ሰዎች አሉ። አንዳንዶቹ ደግሞ 10 የሮም ነገስታትን ማለትም ኔሮ የነገሰው በ64 ዓመተ ምህረት ነዋ። ከዛ በኋላ ደግሞ ቆስጠንጢኖስ የመጣው በ315 ዓመተ ምህረት ምናምን አካባቢ እንደዛ ነው። እና ከ64 ዓመተ ምህረት ጀምሮ እስከ 365 ያው ቆስጠንጢኖስ የሚባለው የመጀመሪያ ጦርነት ሲወጣ ሰማይ ላይ መስቀል አየ። መስቀል አየና መስቀሏን አይቶ ጦርነት ሲወጣ ጦርነቱን አሸነፈ። ይሄ ቆስጠንጢኖስ የሚባለው። ስለዚህ ይሄኛው መስቀል የክርስቲያኖች አምላክ ነው፣ በሀገሬ ላይ ክርስትና ግዴታ ሃይማኖት መሆን አለበት ብሎ በዛ ቀን ነው መከራው ትንሽ የቆመው። እስከዛ ከ64 ዓመተ ምህረት እስከ 314 ዓመተ ምህረት ባለው 10 ነገስታቶች ናቸው ሮምን የመሩት። 10 ነገስታቶች ናቸው ያስተዳደሩት። የነገስታቶቹ ስም ምናምን አለኝ፣ ጊዜ ስለሌለ ምናምን እሱን አልፈዋለሁ። እና አንዳንዶቹ ይህንን የሮም 10 ነገስታቶችን ነው የሚያመለክተው ብለው የሚናገሩ አሉ። አንዳንዶቹ ደግሞ ከብሉይ ኪዳን ከተለያዩ ጥቅሶች አኳያ ያዕቆብ ላባ ያዕቆብን 10 ጊዜ ለዋወጥክብኝ ብሎ ከተናገረው አኳያ ኢዮብ ደግሞ ጓደኞችን እንደዚህ ብሎ ነገረ፣ እናንተ 10 ጊዜ ነዘነዛችሁኝ አለ። እና ይሄ 10 ቁጥር የፈተና ምልክት የሆነ ቁጥር ነው። የማጣሪያ ምልክት የሆነ ቁጥር ነው። ስለዚህ ይሄ 10 ቀን ትፈተናላችሁ ማለት እኔ እንደማምነው መጽሐፍ ቅዱሳችንንም እንደምንመለከተው 10 ጊዜ በመሰረቱ apocalyptic የሆኑ book ኦች discover ሳይሆን revealed ስለሆነ የሚደረጉት ያልተቋረጠ ጊዜ አማኞችን የሚያጣራ አማኞችን የሚፈትን ምልክትን ነው የሚያሳየው። ያልተቋረጠ ጊዜ 10 ቀን ነው፣ 10 ዓመት ነው፣ 10 እንትን ነው ምናምን የማይባል የማይቋረጥ ያልተቋረጠ ጊዜ አማኞችን የሚፈትንና የሚያጣራ ምልክትን የሚናገር ቁጥር ነው 10 ቀን የሚለው ቁጥር። ክብር ለኢየሱስ ብቻ ይሁን። ይህንን ምናልባት ለማየት ከፈለጋችሁ ዘፍጥረት ምዕራፍ 31 ከቁጥር 7 ላይ፣ ዘኍልቍ ምዕራፍ 14 ከቁጥር 27 ላይ፣ ኢዮብ ምዕራፍ 19 ከቁጥር 3 ላይ፣ ነህምያ ምዕራፍ 4 ከቁጥር 12 ላይ፣ ዳንኤል ምዕራፍ 1 ከቁጥር 14 ላይ፣ ማቴዎስ ወንጌል ምዕራፍ 25 ላይ እነዚህን ሀሳቦች ብትመለከቱ ታገኛላችሁ። ክብር ለኢየሱስ ይሁን። ያም ሆነ ይህም ሆነ መከራውን የሚቆጣጠረው ኢየሱስ ክርስቶስ የመከራውንም ቀን ይቆጣጠራል።
አሜን። አሜን። በኢየሱስ
ኢየሱስ ጌታ ነው። መከራውን የሚቆጣጠረው ኢየሱስ የመከራውን ቀን ይቆጣጠራል።
አሜን።
ክብር ለኢየሱስ ብቻ ይሁን።
አሜን።
የመጨረሻ ይህንን ጻፉና እንጨርሳለን። ይህንን ካደረክ ከጸነ ከታመንክ የሕይወትን አክሊል እሰጥሃለሁ ብሎ ይናገራል። በመጽሐፍ ቅዱሳችን ላይ specially በዋነኛነት እስካሁን እኔ በደረስኩበት መንገድ አምስት አይነት አክሊሎች አሉ። አምስት አይነት አክሊሎች አሉ እና ይሄ አክሊል የሚባለው በሁለት አይነት መጠሪያ ይጠራል። የመጀመሪያው ዲያዳማ የሚባል አክሊል ነው። ሁለተኛው ደግሞ እስጢፋኖስ የሚባል አክሊል ነው። ይሄ ዲያዳማ የሚባለው አክሊል ከወርቅ የሚሰራ ለንጉስ የሚሰጥ አክሊል ነው። ይሄ ዲያዳማ የሚባለው አክሊል። እስጢፋኖስ የሚባለው አክሊል ደግሞ በውድድርና በትግል ለሚያሸንፉ ሰዎች፣ በውድድር ለሚያሸንፉ ሰዎች የሚሰጣቸው አክሊል ነው። ይሄ እስጢፋኖስ የሚባለው አክሊል። በእስጢፋኖስ በሚባለው አክሊል ውስጥ በመጽሐፍ ቅዱሳችን ላይ አምስት አይነት አክሊሎች አሉ። የምትጽፉ ሰዎች ቶሎ ቶሎ መጻፍ ትችላላችሁ። አምስት አይነት አክሊሎች አሉ። የመጀመሪያው አክሊል እዚሁ ራእይ መጽሐፍ ላይ ያለውና ያዕቆብ መልእክት ምዕራፍ 1 ከቁጥር 12 ላይ ያለው በመከራ ለሚጸኑ ሰዎች፣ በፈተና ለሚጸኑ ሰዎች እግዚአብሔር የሚሰጣቸው የሕይወት አክሊል ነው። የመጀመሪያ ኢየሱስ ጌታ ነው።
በፈተና ስትጸና፣ ምንም ነገር ሌላ ነገር ባትሰራ፣ ዝም ብለህ በሚመጣብህ መከራ ከጸና እግዚአብሔር አክሊል ይሰጣል። ከጎናችሁ ያለውን ሰው ጨብጡትና እግዚአብሔር አክሊል ይሰጣል በሉት። በመከራ ስትጸና በሉት፣ በፈተና ስትጸና በሉት፣ አክሊል ይሰጣል። የመጀመሪያ ያዕቆብ መልእክት ላይ የሚናገረው እንደዚህ ነው። በፈተና የሚጸና የተባረከ ነው፣ እግዚአብሔር ለሚወዱት ያዘጋጀው የሕይወት አክሊል ይሰጠዋል። የመጀመሪያው አክሊል የምንቀበለው በሰማይ በመከራ በመጽናት፣ በፈተና በመጽናት የምንቀበለው አክሊል ነው። ሁለተኛው አክሊል የማይጠፋ አክሊል ይባላል። የማይጠፋ አክሊል ይባላል። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 25 ላይ ያለውን ቃል ማየት ትችላላችሁ። ሐዋርያው ጳውሎስ የሚታገል ሰው ራሱን ሰውነቱን እየገዛ እንደሚታገል እያለ ይህንን አክሊል ይናገራል። ይሄ የማይጠፋ አክሊል ራሱን ለሚገዛ የሚሰጥ አክሊል ነው። ሰውነቱን ለሚገዛ፣ ራሱን ከእድፍ ለሚጠብቅ፣ እንደሚገባ ለመታገል ራሱን ለሚገዛ የሚሰጥ አክሊል ነው የማይጠፋ አክሊል የሚባለው። ሶስተኛ የክብር አክሊል አንደኛ ጴጥሮስ ምዕራፍ 5 ከቁጥር 4 ላይ የእግዚአብሔርን መንጋ በታማኝነት ለሚጠብቁ የሚሰጥ አክሊል ነው። የክብር አክሊል የእረኞች አለቃ በሚገለጥበት ጊዜ መንጋውን በታማኝነት በትጋት ለሚጠብቁ ሰዎች የሚሰጣቸው አክሊል ነው። የክብር አክሊል። አራተኛ የጽድቅ አክሊል ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ሐዋርያው ጳውሎስ የተናገረው እንግዲህ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ፈራጅ ከሆነው ጌታ ከእጁ የጽድቅ አክሊል እቀበላለሁ። ይህንን ደግሞ ለእኔ ብቻ ሳይሆን እሱን መምጣቱን ለሚጠባበቁ ጭምር ነው አለ። ይሄ የጽድቅ አክሊል ደግሞ የኢየሱስን መምጣት በጽድቅ ጸንተው ለሚጠባበቁ የሚሰጥ አክሊል ነው። የኢየሱስን መምጣት በጽድቅ ጸንተው ለሚጠባበቁ የሚሰጣቸው አክሊል ነው። ይሄ የጽድቅ አክሊል ኢየሱስ ጌታ ነው። ስለዚህ በጽድቅ ጸንተ የኢየሱስን መምጣት ስትጠባበቅ ከተገኘ የጽድቅ አክሊል አለክ። አምስተኛውና የመጨረሻው የደስታ አክሊል ነው። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 19። ይሄ ደግሞ የደስታ አክሊል የሚባለው ወይም የተስፋ የትምክህት አክሊል የሚባለው ደቀ መዝሙር በማድረግ በማስተማር የሚገኝ አክሊል ነው። እናንተ አክሊሎቼ ናችሁ አለ ኢየሱስ ጌታ ነው። እናንተ አክሊሎቼ ናችሁ። አንድ አክሊል አለ። ኢየሱስ ያድናል። በማስተማር ደቀ መዝሙር በማድረግ የሚገኝ አክሊል፣ የደስታ አክሊል። ክብር ለኢየሱስ ብቻ ይሁን። ኢየሱስ ጌታ ነው። ከነዚህ አክሊሎች አምስቱንም እንድንቀበል እግዚአብሔር ጸጋን ያብዛልን። አሜን በሏ። የክብር አክሊል ይሁን፣ የማይጠፋ አክሊል ይሁን፣ የሕይወት አክሊል ይሁን፣ የጽድቅ አክሊል ይሁን፣ የደስታ አክሊል ይሁን፣ በኢየሱስ ስም ይብዛልን። ኢየሱስ ጌታ ነው እና በመከራ ጽና፣ የሕይወትን አክሊል ምን እልሃለሁ እሰጥሃለሁ። የመጨረሻ ይህንን ልንገራችሁና እጨርሳለሁ። ድል ለነሳው አለ በሁለተኛው ሞት አይጎዳም አለ። በዚህ በመከራ ውስጥ እያለፋችሁ የመጀመሪያውን ሞት ልትሞቱ ትችላላችሁ። ከዚህ መከራ ውስጥ በመጀመሪያው ሞት ላታመልጡ ትችላላችሁ። ይሄ መከራ የመጀመሪያውን ሞት በእናንተ ሕይወት ላይ ሊያስከትል ይችላል። በዚህ መከራ ከጸናችሁ ሁለተኛው ሞት አያገኛችሁ። ሁለተኛው ሞት አይደርስባችሁ። ይሄ ሁለተኛው ሞት ደግሞ ራእይ ምዕራፍ 20 ከቁጥር 14 ላይ እና ራእይ ምዕራፍ 21 ከቁጥር 8 ላይ ስታነቡ የእሳት ባህር የተባለው በዲን የሚቃጠል የእሳት ባህር የተባለው እሱ ሞት አያገኛችሁ። እናንተ ላይ መከራ ያመጡ፣ እናንተን ያሳደዷችሁ በሁለተኛው ሞት ሲቀጡ፣ በሁለተኛው በእሳት ባህር ሲገቡ በመከራ ያለፋችሁ፣ በመከራ የጸናችሁ የጽድቅ አክሊል ብቻ አይደለም፣ የሕይወት አክሊል ብቻ አይደለም። ሁለተኛው ሞት በእናንተ ላይ አይፈጸምም። ከሁለተኛው ሞት አምልጣችኋል። ከሁለተኛው ሞት አምልጣችኋል። የዘላለም ሞት እናንተ ላይ አይሰራም።
ኢየሱስ ጌታ ነው። ይህንን calculation ልንገራችሁና ጨርሳለሁ። ክብር ለኢየሱስ ይሁን። አንድ ጊዜ የተወለደ ሁለት ጊዜ ይሞታል። ሁለት ጊዜ የተወለደ አንድ ጊዜ ይሞታል። በደንብ ስላያችሁኝ አልተረዳችሁኝም። ክብር ለኢየሱስ ይሁን።
አሜን።
አንድ ጊዜ የተወለደ ሁለት ጊዜ ይሞታል። አንድ ጊዜ ከእናትና ከአባቱ የተወለደ ሁለት ጊዜ ይሞታል። በስጋው ይሞታል፣ የዘላለም ሞት ይሞታል። ሁለት ጊዜ የተወለደ አንድ ጊዜ ይሞታል። ከእናት ከአባቱ የተወለደ ከእግዚአብሔር መንፈስ የተወለደ አንድ ጊዜ ይሞታል። የስጋ ሞት ይሞታል፣ ለዘላለም ይኖራል።
አሜን።
ክርስቲያን መሆን ራሱ ሞት ይቀንሳል።
አሜን። አሜን።
ኢየሱስ ያድናል።
አሜን።
ክርስቲያን መሆን ራሱ ሞት ይቀንሳል። ኢየሱስ ጌታ ነው።
አሜን።
በሁለተኛው ሞት አትጎዳም።
አሜን።
ሁለተኛው ሞት አይጎዳህም። ታውቃላችኋል፣ ለአማኞችና ለማያምኑ ሰዎች ያለው ሂደት ለአማኞች ሞት አለ፣ ከዛም በኋላ ገነት አለ። አይደለ አይደለ እንዴ? ለሚያምኑና ለማያምኑ ሁለቱም በተመሳሳይ track ውስጥ እኩል ገብተው አይደለም የሚሄዱት። ክብር ለኢየሱስ ይሁን። የማያምኑ ሰዎች ይሞታሉ። ከሞቱ በኋላ ሲኦል የሚባል ትንሣኤ ያገኛሉ። ከዛም በኋላ ሲኦል የሚባል አለ። ከሲኦል ደግሞ ይወጣሉ። ፍርድ የሚባል ነገር ይመጣና ወደ እሳት ባህር ይሄዳሉ። ያመኑ ሰዎች ደግሞ ይሞታሉ። ከዛ በኋላ ገነት ይሄዳሉ። ከዛ በኋላ ትንሣኤን ያገኛሉ። ከዛ በኋላ አክሊል ይሸለማሉ፣ ወደ መንግስተ ሰማያት ይገባሉ። ጽና፣ ኢየሱስ ጌታ ነው። እያመለከው ቀጥል። ዛሬ ብትራብ ብትጠማ፣ በአስጨናቂ መከራዎች ብታልፍ ጽና፣ አይዞ፣ በርታ። አክሊል አለ። ሁለተኛው ሞት በአንተ ላይ አይሰለጥንም። ከበጉ ጋር ለዘላለም በክብር ትኖራለህ። ከበጉ ጋር ለዘላለም በከፍታ ትኖራለህ። ያንተ ህይወት በድል ይደመደማል። አሁን መከራ የሚያመጡብህ ሰዎች ሁለተኛው ሞት ሲይዛቸው፣ ሁለተኛው የእሳት ባህር ሲያቃጥላቸው፣ አንተ ግን ከእሳት ባህር ታመልጣለህ። አንተ ላይ የእሳት ባህር አይከናወንም። በአንተ ላይ የእሳት ባህር አይሰለጥንም። አንተ ከእሳት ባህር አልፈሃለህ። የምትሸለመውን የህይወት አክሊል ትቀበላለህ። ከበጉ ጋር ለዘላለም በመንግሥተ ሰማያት ትኖራለህ። አሜን። አትፍራ፣ ጽና፣ የህይወት አክሊል ትቀበላለህ። ሁለተኛው ሞት አይጎዳህም። የእሳት ባህር አያገኝህም። የእሳት ባህር አያገኝህም። በጌታ ሰዓት እንዴት አውቄያለሁ። አንድ ደቂቃችን ስሙ። ድሃ ነህ ይልና ነገር ግን ባለጠጋ ነው ይላል። Paradox ይነግራቸዋል። መከራን አውቃለሁ፣ ድህነትን አውቃለሁ፣ ግን አለ ባለጠጋ ነህ አለ። ሰዎች ሲያዩ ኪስ ውስጥ ምንም ነገር የለም፣ እቤት ላይ የሚበላ ነገር የለም። እኔ ግን ከሰማይ ሳይ አንተ ባለጠጋ ሰው ነህ። አንተ ባለጠጋ ሰው ነህ። ኪስ ላይ እንጂ ያጣኸው ሰማይ ላይ አላጣህም። ለአንተ መዝገብ በሰማይ ላይ አለክ። ሌሎች እያጭበረበሩ ኪሳቸው ላይ ብር ሞልተው ከሰማይ መዝገባቸው ላይ ድሃ ሲሆኑ፣ አንተ ግን ኪስ ላይ እያጠክ የሰማይ መንግስት ላይ ባለጠጋ ነህ አንተ። ወዳጆቼ አንድ ሰው ሲያይክ አንድ ነገር ልንገራችሁ፣ ክርስቲያን በምድራዊ መስፈርት አይመዘንም። ክርስቲያን በምድራዊ መመዘኛ አይገመገምም። የክርስቲያን መመዘኛው ሰማያዊ ነው። የክርስቲያን መመዘኛው አብ ጋ ነው። አብ ደግሞ ድሃ ብትሆን በመከራ ውስጥ ብታልፍ አንተ ስሜን አልካድክምና ዛሬም ከኔ ጋር ነህና አንተ ባለጠጋ ሰው ነህ። አንተ ባለጠጋ ሰው ነህ። ባለጠጋ ገንዘብ ያለው አይደለም። ባለጠጋ ሀብት ያለው አይደለም። ባለጠጋ እውቀት ያለው አይደለም። ባለጠጋ ለኢየሱስ የጸና ሰው ነው። ባለጠጋ ዛሬም ኢየሱስን የሚከተል ነው። ባለጠጋ ከኢየሱስ ጋር ያለ ሰው ነው። ለኢየሱስ የጨከነ ሰው ነው። አንተ ባለጠጋ ሰው ነህ። አንተ በኪስ አትመዘንም። አንተ በገንዘብ አትመዘንም። አንተ account ላይ ባለው አትመዘንም። አንተ ቤት ላይ ባለው አትመዘንም። አንተ የምትመዘነው በሰማይ ነው። አንተ የምትመዘነው በእግዚአብሔር ነው። እግዚአብሔር እንደዚህ ይላል፣ አንተ ባለጠጋ ነህ። አንተ ባለጠጋ ነህ። አንተ ባለጠጋ ነህ። የሰማይ ባለጠግነት አይጎልብህም። ድሃ ነህ አለውና ባለጠጋ ነህ አለው። ሰው ሲያየህ ከስራ ተፈናቅለህ ኪስ ባዶ ነው፣ የምትበላው አጥተህ፣ ጫማ መቀየር አጥተህ ሰው ሲያይህ ድሃ ነህ። እኔ ግን ሳይ ባለጠጋ ነህ አለው። እኔ ግን ሳይ ባለጠጋ ነህ አለው። ባለጠግነትስ ከሆነማ ከዘላለም ባህር ማምለጥ ነው። ባለጠግነት ከሆነማ ከኢየሱስ ጋር ጨክኖ መጨረስ ነው። ባለጠግነት ከሆነማ ኢየሱስን ማስከበር ነው። ባለጠግነት ከሆነማ በምድር መዝገብ ላይ ሳይሆን በሰማይ መዝገብ ላይ ማስመዝገብ ነው። ኢየሱስ ያድናል። ሁለተኛውን ሞት የማይሞተው እሱ ባለጠጋ ነው። ገንዘብ ኪሱ ላይ አከማችቶ በእሳት ባህር የሚገባ ምን ያደርግለታል? አንተ ግን ወዳጄ ገንዘብ ባይኖርህ፣ የተመቻቸ ነገር ባይኖርህ የእሳት ባህር በአንተ ላይ አይሰለጠንም። ወደ እሳት ባህር አትገባም። አንተ you are gracious ሰው ነህ። አንተ ባለጠጋ ሰው ነህ። አንተ ኃያል ሰው ነህ። እግዚአብሔር አምላክ ያከበረ አክሊል የሚሰጠ የሰማይ አምባሳደር የሆንከ ባለጠጋ ሰው ናቸው።